ማሳሰቢያ፣ የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋትና የዘር ማጽዳት ጭፍጨፋ በድሮን፣ በጦር ተዋጊ ጀቶች፣ ሄሊኮፕተሮች፣ በከባድ አውዳሚና አጥፊ የጦር መሳሪያዎች እየተደገፈ በንጹሐን ሕፃናት፣ እናቶች፣ አባወራዎች፣ ገበሬዎች ወዘተ የጤና፣ የትምህርት፣ የሕክምና፣ የሃይማኖት ወዘተ ተቋማትን ሳይቀር በማውደም ላይ እንዳለ የአደባባይ ሚስጥር ነው። በአጠቃላይም ሀገሪቷንና ሕዝቧን እያመሰ፣ እያመሰቃቀለ፣ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቷ ግዛት ላይ ደግሞ ለዳግማዊ ጭፍጨፋና ጥፋት የጦርነት አታሞን ሀገርን በማፍረስና በመበተን የራስን አገር የማዋለድ ተልዕኳቸውን ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት እና ለማምታታት፣ ለማደናገር በ DMV አካባቢ በከፍተኛ እንቅስቃሴ ላይ መሆናቸውን ከአስተማማኝ ምንጭ መረጃ ደርሶናል። ይሄ በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንዳየደረጃጀታቸውም በጋራ ደብዳቤ በመላክና ግንኙነት በመፍጠር በትጋትና በጥንቃቄ በመንቀሳቀስ ላይ መኮኑ ተገንዝበናል። በመሆኑም በዚህ ጉዳይ ላይ እግር በእግር በመከታተልና የሚመጥነውን ግብረ መልስ በአመርቂ ሁኔታ ለመስጠት ድርጅታዊ ስራዎችን እየተገበርን እንገኛለን። በቅርቡም የበለጠ ማብራሪያና መረጃ ምሪትን ጨምሮ በተከታታይ እናቀርባለን። በመተባበር ይህን ዓይን ያወጣ ደባ ለመቃወም ተግተን እንድንሰራ ትብብራችሁን እንድታሳዩ ጥሪያችንን እናቀርባለን። በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ታላቅ ጉባኤ፣ ኢትዮጵያ ከየት ወዴት? የኢትዮጵያውያን ትብብር ንቅናቄ ኢትዮጵያ ከየት ወዴት በሚል ርዕስ አንድ ታላቅ ዓለም አቀፋዊ የዙም ጉባኤ ቅዳሜ July 26 2025 ሰዓቱ 1 PM Eastern Time አዘጋጅቶ እንደነበረ የሚታወስ ነው። ሆኖም ግን በዚያን ዕለት ከቁጥጥራችን ውጭ በሆነ ምክንያት ጉባኤ ሳይካሄድ መሰረዙ ይታወሳል። በዕለቱም ንቅናቄው ስለተፈጸመው አሳፋሪ ሁኔታ ጉባኤውን ለማቋረጥ መገደዱን በማስታወቅ አጭር መግለጫ ማውጣቱ የሚታወስ ነው። የኢትዮጵያውያን ትብብር ንቅናቄ ላለፉት 3 ሳምንታት የገጠመውን የ cyber security ችግሮችን ከሚመለከታቸው ድርጅቶችና በሙያው ዘርፍ ልምድ ካላቸው አባላት ጋር አስፈላጊውን ጥናትና ዝግጅት በማድረግ ይህንን ታላቅ ጉባኤ እንደገና ለማካሄድ ወስኗል። ይህ ታላቅ ጉባኤ ቅዳሜ August 23 2025፣ ሰዓቱ 1 PM Eastern Time፣ በኢትዮጵያ ነሐሴ 17 2017 ዓ.ም ከምሽቱ 2 ሰዓት ይካሄዳል። በዚህ ጉባኤ የተለያየ አመለካከት ያላቸው ምሁራን የሀገሪቱን የፖለቲካ፣ የኢኮኖሚና የማህበራዊ ሁኔታዎችን በመዳሰስ ለችግሮቹ የመፍትሄ ሀሳቦች ይጠቁማሉ። ይህ ጉባኤ የተለያዩ ሀሳቦች የሚስተናገዱበት፣ ጥያቄዎች የሚቀርቡበት፣ የጦፈ ገንቢ ውይይት የሚካሄድበት መድረክ እንዳያመልጣችሁ በአክብሮት ተጋብዛችኋል። የጉባኤው ጠቅላላ ይዘት በተለያዩ ኢትዮጵያውያን ሚዲያ አውታሮች፣ በማህበራዊ ሚዲያዎችና በፌስቡክ ድረገጽ በቀጥታ ስርጭት live stream መተላለፉን አስቀድመን እናስታውቃለን። ይህ ጉባኤ በሚዲያ አውታሮችና በፌስቡክ ለምትከታተሉ እንግዶቻችን የምታቀርቧቸው ጥያቄዎችም ሆኑ ሀሳቦች በዕለቱ እንደሚስተናገዱ ለማሳሰብ እንወዳለን። የኢትዮጵያውያን ትብብር ንቅናቄ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአብይ አህመድ አገዛዝ የፊታችን መስከረም የደሞዝ ጭማሪ እንደሚያደርግ ካሳወቀ ወዲህ በርካታ የሸቀጥ ምርቶች ዋጋቸው መጨመራቸው ተገለጸ። የቤት ኪራይ የጨመሩባቸው የማህበረሰብ ክፍሎች ቅሬታቸውን እያሰሙ ይገኛሉ። ደሞዙ ገና ከእጃችን ሳይገባ ዋጋዎች በከፍተኛ ሁኔታ እየጨመሩ ናቸው የሚሉ አስተያየቶች ከተለያዩ የኢትዮጵያ አካባቢዎች ለአንከር ሚዲያ እየደረሱት ይገኛሉ። የዛሬው አንዱ መወያያ አጀንዳችን ነው። እዚህ ዋሽንግተን ዲሲ የሀገራዊ የምክክር ኮሚሽኑ እንደሚመጣ አሳውቋል። August 30 2025 ዓ.ም በዚህ በአሜሪካ ዋሽንግተን ዲሲ በወተርጌት ሆቴል ይካሄዳል የተባለው የሀገራዊ ምክክር ኮሚሽኑ የአጀንዳ ማሰባሰብ መርሃ ግብር ከወዲሁ ተቃውሞ ገጥሞታል። በርካታ የኢትዮጵያ የሲቪክ ተቋማትና የተለያዩ ድርጅቶች ከወዲሁ የተቃውሞ ጥሪ እያቀረቡ ነው። ስብሰባው እንዳይካሄድም ለአሜሪካ ለሚመለከተው የመንግስት አካላት ደብዳቤ በማስገባት ላይ ይገኛሉ። ይሄ ስብሰባ ሊካሄድ አይችልም የሚለው አቋም በአብዛኛው በዋሽንግተን ዲሲና አካባቢው በሚገኙ ኢትዮጵያውያን ዘንድ በስፋት የሚነሳ ጉዳይ ሆኗል። ይህንንም እናነሳለን። የአብይ አህመድ የመደመር መንግስት መጽሐፍን በተመለከተ በትላንትናው ዕለት በብሔራዊ ቴሌቪዥኖች እንደዚሁ ቃለመጠይቅ ሰጥቷል። በዚህ ዙሪያም የምናነሳው ሀሳብ አለ። አብራችሁን በመቆየት ዝግጅታችንን ከተከታተላችሁ ሌሎች ርዕሰ ጉዳዮችንም በማንሳት መረጃ እንሰጣችኋለን። እንደዚሁም በአንዳንዶቹ ላይ ያለንን ሀሳብ እናጋራችኋለን። እኔና ገለታው ዘለቀ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ። ጤና ይስጥልን ገለታው።
ጤና ይስጥልን መሳይ፣ እንዴት አደርክ?
በኢትዮጵያ ያለው ወቅታዊ ሁኔታን በተመለከተ እንግዲህ ከየአቅጣጫው የሚመጡት መረጃዎች በጣም በርካታ ናቸው። አንዳንዶቹን ጎላ ያሉትን ነው እንግዲህ መርጠን ለዛሬ ሀሳብ የምንሰጠውና በመረጃ ደረጃ የምናካፍለው። ገለታው፣ የአማራ የሰላም ካውንስል አንድ መግለጫ በቅርቡ አውጥቷል። በመግለጫውም የሰላም ካውንስሉ አባል የሆኑ አንድ የሃይማኖት አባት በታጣቂዎች መገደላቸውን በመጥቀስ ድርጊቱን ያወገዘበትን ነው መግለጫ ያወጣው። በእርግጥም በፎቶግራፍ የሚታዩት እኚህ አባት በታጣቂዎች ታግተው ከተወሰዱ ከአንድ ወር በኋላ ነው መገደላቸው የተገለጸው። ድርጊቱ በእርግጥም የሚነቀፍ ነው። ሰላማዊ ዜጎች መገደል የለባቸውም። በየትኛውም መለኪያ፣ በየትኛውም የፖለቲካ አመለካከት ውስጥ ያለ ሰላማዊ ዜጋ መገደልን አጥብቀን የምናወግዘው ጉዳይ ነው። በዚህ አንጻር ታጣቂዎች የተባሉት ምናልባት ፋኖዎች ከሆኑ የፋኖ የሚመለከታቸው በተለይ ጎጃም አካባቢ ነው የተጠቀሰው። ጉዳዩን አጣርተው ወይም ደግሞ እርምጃውንም ወስደው ከሆነ ስለዚህ ጉዳይ ለሕዝቡ ማብራሪያ እንዲሰጡ በዚህ አጋጣሚ እኛም እንጠይቃለን ማለት ነው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋባሃ በትምህርት ዙሪያ 2018 የትምህርት ዘመን ተማሪዎች ከትምህርት ጋር የሚገናኙበት ሁኔታ እንዲፈጠር የሚደረገውን ሁሉ በፋኖ በኩል አስፈላጊውን ዝግጅት ማድረጉንና ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እንዲደረግ ጥሪ ያቀረበበትንም መግለጫ እንደዚሁ ዛሬ አውጥቷል። ይሄ መልካም ጅምር ቢሆንም ነገር ግን ምን ዋስትና አለ? ምን የተመቻቸ ነገር አለ? ተማሪዎች ወደ ትምህርት በሚሄዱበት ሁኔታ አጠቃላይ የጸጥታ ቁጥጥሩ፣ የደህንነት ሁኔታው እንዴት ነው የሚታየው? በአሁኑ ሰዓት ከ800 በላይ ትምህርት ቤቶች በአብይ አህመድ ወታደሮች አማካኝነት ካምፕ ተደርጓል። የጦር ካምፕ ሆኗል። ፈንጂ የተጣጠረባቸው ትምህርት ቤቶችም እንዳሉ ነው የተሰማው። ባለፈው በሰሜን ሸዋ ፈንጂ የታጠረበት ትምህርት ቤት ውስጥ ሰዎች ሲገቡ ፈንጂው በርካታ ሰላማዊ ዜጎችን እንደገደለ ነው የሰማነው። ለቀው በመሄድ ብቻ አይደለም፣ ወደፊትም ሌላ አገልግሎት እንዳይሰጥ ፈንጂ የሚቀበርበት ሁኔታ እጅግ ነውርና ይሄ በጣም በከፍተኛ ደረጃ ሊወገዝ የሚገባው ጉዳይ ነው። ስለዚህ ይሄ የአፋባ መግለጫ ትምህርት እንዲጀመር አስፈላጊው ዝግጅት እንዲደረግ ያቀረበው ጥሪ በአንድ በኩል መልካም ቢሆንም በሌላ በኩል ደግሞ ይህንን ነገር ተፈጻሚ ለማድረግ ምን ምቹ ሁኔታዎች አሉ? እንደው ለፖለቲካ መጠቀሚያ ተማሪዎችና የትምህርት ስርዓቱ እንዳይሆን ምን የተደረገ በሁለቱም ወገን ዝግጅት አለ ወይም ቁርጠኝነት አለ የሚለው በሰፊው የሚነሳ ጥያቄ ይሆናል። እስቲ እነዚህ ሁለቱ ላይ አስተያየት በመስጠት ወደ ሌሎቹ ጉዳዮች እንሄዳለን። ገለታው፣
የዚህ የጸጥታው ጉዳይ እንዳነሳው በጣም አሳሳቢ ነው። በየትኛውም አቅጣጫ ይሁን civilians፣ ዝም ብሎ civilian የሆነ ሰው በማንም ቢሆን ሲገደል ሁልጊዜ የምናወግዘው ነገር ነው። ይሄ የአማራ ሰላም ምናምን የሚባለው በመንግስት ተለጣፊ ነው ተብሎ ይታማል። ያም ይሁን ግን ሰዎች እየታፈኑ መገደል በየትኛውም አካል አይችሉም። ይህን የሚያደርግ አካል ሁሉ ዞሮ ዞሮ የኢትዮጵያን ጠላት ነው፣ የአማራ ሕዝብ ጠላት ነው። ስለዚህ አንዱ እሱ ነው። ሁለተኛው ነገር ይሄ በየቦታው የመታገቱ ነገር ጨምሯል። ዛሬም ሰሜን ሸዋ ሰምተናል። እንደዚሁ በዋዜማም ሬዲዮ የዘገበው አንድ አውቶቡስ ሹፌርን ገለው መኪናው ተገልብጦ ሰዎች ቆስለዋል፣ የተረፉት ታግተዋል የሚል ዜና ነው የሰማነው ወደ ሰሜን ሸዋ አካባቢ። ይህንን የመከላከል ስራም የፋኖም መሆን አለበት። በተለይ አንዳንድ አካባቢ የዚህ መንግስት የማይቆጣጠረው፣ ፋኖ የማይቆጣጠራቸው አካባቢዎች እንደዚሁ ቅድም አንተ ስትል ነበረ፣ ምንድነው ህግ ሲጠፋ የሆነ የግልገል መንግስታት አይነት ያልከው ነገር አለ። እንደዛ አይነት ነገር ብዙ ይፈጠራልን እና ህግ ሲሰበር እንደዛ ስለሚሆን እንዲህ አይነት በጣም መደበኛ ያልሆኑ ዘራፊዎች ስራ ማጣቱ ምኑም ስላሉ እየተደራጁ ህዝቡን ሲያሰቃዩት ለህዝብ የቆመ የነጻነት ኃይል ይህንን መጠበቅም ይጠበቅበታል እና ፋኖ እንዳንድ ትግል ሊያየው ይገባል። ይህንን ማለት ነው። ከዛ ባሻገር የዚህ የትምህርት ጉዳይ በጣም አሳሳቢ ነገር ነው። ባለፈው ያነሳነው ነው መሳይ፣ ስምንተኛ ክፍል ሲሆኑ አሁን ባለው ሁኔታ መስከረም ላይ አንድ ልጅ ቢገባ ስምንተኛ ክፍል ሄዶ ሄዶ በ20 ዓመቱ ነው። ጢሙን አንዠርግጎ ቁጭ ብሎ በ20 ዓመቱ የስምንተኛ ክፍል ተማሪ ነው የሚሆነው፣ ሊያቋርጥ ይችላል ማለት ነው። የማቋረጥ እንትኑ ይጨምራል። በተለይ ልጃገረዶች ይተውታል። ስለዚህ አሁን በጤና ስንጎዳው ሲጎዳ የአማራ ህዝብ ዛሬም ነው የምንጎዳው። በኢኮኖሚው ስንጎዳው ዛሬም ነው፣ ነገም ላይ ተጨማሪ ጉዳት አለው። በትምህርት በአጠቃላይ ነገ ነው የሚጎዳው። የአማራ ህዝብ ነገው ማለትም future ኡ ማለት ነው እየተጎዳ ነው ያለው። ስለዚህ ከፍተኛ ጥንቃቄ ያስፈልገዋል። እንዳልከው አንዳንድ ስምምነቶችን ማድረግ ሊጠይቅ ይችላል። ከዓለም አቀፍ ድርጅቶች ጋር፣ ከዩኔስኮ ጋር መነጋገር፣ ፋኖ ተነጋግሮ ለምሳሌ ሰራተኛ ደሞዝን በሚመለከት ሊሆን ይችላል፣ መነጋገር ይችላል። ብቻ መላ መፈለግ አለበት። ሞባይል የሆኑ ትምህርት ቤቶችን ማዘጋጀት ሊሆን ይችላል። በተለያየ ዘዴ ግን ልጆች ትምህርታቸው እንዳያቋርጡ የሚደረግበት ሁኔታ መፈጠር አለበት። ይሄ ከፖለቲካ ትርፍ እንትን ከመወራወር እኔ እኮ ይማሩ ብዬ ነበር፣ አንተም ያኛው ደግሞ እኔም ትምህርት ብዬ ነበር፣ በመሀል የአማራ ህዝብ ትምህርት እየተጎዳ ነው ያለው እና የፖለቲካ ጨዋታው እንደ ትርፍ ሳይታይ በሀቅ ግን ያ ህዝብ ወጣቱ ልጆች እንዲማሩ መደረግ አለበት። ብዙ ዘዴ ይኖራል። አሁን እዚህ የማንገልጸው አንዳንድ ዘዴዎች ሊኖሩ ይችላሉ። በዛ ትምህርት እንዲቀጥል ማድረግ ይቻል ነበር። ህወሓቶች ያስተምሩ ነበር እንደምታውቀው፣ በሄዱበት አካባቢ ሞባይል ትምህርት ነበረ እና በተቻለ መጠን ድንቁርና እንዳይመጣ፣ ህዝባችን እንዳይጎዳ እዛ ላይ ጥንቃቄ የተሞላበት እንቅስቃሴ ማድረግ ያስፈልጋል የሚል እምነት ነው ያለኝ እኔ።
ገለታው፣ በሌላ በኩል በአማራ ክልል የግብረሰናይ ድርጅቶች ሰራተኞች የሚገደሉበት የሚታፈኑበት ሁኔታም እንዳለ በመግለጽ እንግዲህ በቅርቡም የዓለም አቀፉ የቀይ መስቀል ማህበር ሰራተኛ ኢትዮጵያዊ ነው መገደሉ ተገልጾ መግለጫ ማውጣቱ ይታወሳል። የፋኖ የተለያዩ መዋቅሮች የአማራ ፋኖ ህዝባዊ ድርጅት፣ የአማራ ፋኖ ብሔራዊ ኃይል እንደዚሁም የአማራ ፋኖ በጎጃም እነዚህ ሁሉ መግለጫ አውጥተዋል። ድርጊቱን እነሱም አጥብቀው አውግዟል። ሰብአዊነት ተግባር የሚፈጽሙ አካላት ላይ የሚወሰድን ማንኛውንም እርምጃ አጥብቀን እናወግዛለን። ጉዳዩ በገለልተኛ አካላት ተጣርቶ ተጠያቂነት መፈጠር አለበት ሲሉም ነው መግለጫ ወጡት። እንግዲህ አገዛዙ እንደነዚያን ነገሮችን እየፈጸመ በፋኖ መዋቅሮች ላይ የሚያላክክበት ሁኔታ ተደጋጋሚ እየተከሰተ ይገኛል። ፋኖችን ሁል ጊዜ የምንለው ነገር አለ። እናንተ ለሌላው ተምሳሌት እየሆናችሁ ነው። ከተማ እየተቆጣጠራችሁ ባንክ የምትጠብቁ፣ እንኳን ለመዝረፍ አይደለም ሌላው እንዳይዘርፍ የምትጠብቁ፣ ከአንድ የወታደር ስነ ምግባር የታነጸ እስከሚመስል ድረስ ምንም ወታደር ትምህርት የላቸውም፣ ሌላ ነገር ልምድም የላቸውም። ያላቸው ሰብአዊነት ብቻ ነው። የአማራን ሕዝብ ታላቅ ተልዕኮ አንግበው ነው በረሃ የወጡትና በዚህ ልዕልና የሞራል ልዕልና ሆነው የሚያደርጓቸው ነገሮች በጣም በብዙዎች ዘንድ የሚደነቅ ነው። ዓለም አቀፍ አንዳንድ ድርጅቶችም ይህንን አድናቆታቸውን ገልጸዋል። ይህንን የሚያደርጉ የፋኖ መዋቅሮች የሰራተኛ ማነው የሰብአዊ ድርጅት ሰራተኞች ላይ እንደው እጃቸውን ያሳርፋሉ ብዬ አልጠብቅም። ካደረጉም ግን በአስቸኳይ ይህ ነገር መታረም አለበት። ቀደም ሲልም እንዳሉት ከትምህርትም ጋር በተያያዘ በሌሎች ጉዳዮች ላይም ሰብአዊነት ላይ ሰላም ላይ የሚሰሩ የመንግስትም ደጋፊ እንኳን ቢሆኑ በተለይ መሳሪያ ያልታጠቀ ኃይል ላይ የሚወሰድን እርምጃ በደንብ ሊመክሩበትና ይህን ያደረገ ከመዋቅራቸው ውጭም ከሆነ ወይም በፋኖ ስም ተደራጅቶ የሚንቀሳቀስም ኃይል ካለ ይህንን በማጋለጥ አሁንም የነሱን የትግላቸውን ልዕልና መጠበቅ አለባቸው ብዬ ነው የማምነው። አገዛዙ በዚህ ደረጃ ኃላፊነት የሚሰማው አይደለም። ይህንን አገዛዙን ስለምናቃወም አይደለም። በትክክል መሬት የረገጠ እውነትን ነው የምናነሳው። ትምህርት ቤቶችን ሲያቃጥል አይተናል። ትምህርት ቤቶችን ወንበር ነቃቅሎ ሲዘርፍ አይተናል። ትምህርት ቤቶችን ሲያበላሽ ሲሰባብር አይተናል። ይኸውም ቀደም ሲል ሰሜን ሸዋ ላይም እንደጠቀስነው ፈንጂ የቀበረባቸው ነገ በወጣ እንኳን የሚመጣው አካል እንዳይጠቀመው በሚል ፈንጂ ቀብሮ ሁሉ የሄደባቸው ትምህርት ቤቶች አሉ። 800 ትምህርት ቤቶችን ነው ካምፕ ያደረገው። ይህ አገዛዝ ኃላፊነት የሚሰማው አይደለም። አብይ አህመድ በቅርቡ ስለ አማራ ክልል ጦርነት መጪ ሁኔታን በተመለከተ ከጀነራሎቹ ጋር ሲመክር ሌላ እቅድ አምጡና ይህን ጦርነት በአሸናፊነት መጨረስ አለብን ነው። አሁንም ስለ አሸናፊነት ነው የሚያወራው።
የአማራ ሕዝብ እየደረሰበት ያለውን ስቃይ በጦርነት ለረጅም ጊዜ ካቆየነው ወዶ ሳይሆን ተገዶ እጅ ይሰጣል። ሲርበው፣ መድኃኒት ሲያጣ፣ የተለያዩ መሰረታዊ አገልግሎቶች ሲቋረጡበት ወዶ ሳይሆን ተገዶ እጅ ይሰጣል። ስለዚህ በጦርነት ውስጥ እናቆየው የሚለው የአብይ አህመድ ስትራቴጂ ነው። ይህንም በደንብ ማወቅና ከዚህ አንጻርም መታገል የሚያስፈልግ ይመስለኛል። አገዛዙ ላይ ጫና የሚፈጥሩ ዓለም አቀፍ ተቋማት ሁኔታውን በደንብ መመልከት እንዳለባቸው ነው ማድረግ የሚያስፈልገው። የቅርብ ጊዜው የአሜሪካ መንግስት መግለጫም እንዲሁ አጥፊውንና በደል የደረሰበትን በኩል ሚዛን ያየበት መግለጫ ማውጣቱንም አስታውሰናል። ስለዚህ ገለታው ከዚህ አንጻር መታየት አለበት የሚል እንደው አስተያየት ለመስጠት ያህል ነው።
አይ እንደው በደንብ ነው ያስቀመጥከው መሳይ፣ ብዙ የምጨምረው ነገር ያለ አይመስለኝም። እንግዲህ ትግሉ በአጭር ጊዜ ውስጥ የሚጠናቀቅበትን መንገድ መፈለግ የአማራ ሕዝብ ትልቅ ጥያቄ ነው መሳይ። ይሄ ወቅታዊ ጥያቄ ነው። በቃ በአጭር ጊዜ ውስጥ መጠናቀቅ አለበት ይሄ ትግል። በተራዘመ ቁጥር አሁን አንዱ ያነሳነው ትምህርት ነው። ግን በአጠቃላይ ደግሞ ሰው አሴቱን እየሸጠ ንብረቱን እየሸጠ ድህነት፣ በጣም ጥልቀት ያለው ድህነት ውስጥ እየተወረወረ ነው ያለው የአማራ ህዝብ። ይሄ ነገውን ሁሉ እያበላሸ ያለ ስለሆነ አታጋይ ኃይሎች እንደው ዝም ብለው ለረጅም ጊዜ ሳይተባበሩ በመቆየት የአማራን ህዝብ አበሳ መጨመር ተገቢ አይሆንም። ስለዚህ ተባበሩ የሚለውን ነገር ዛሬም እንደው በአንተ ላይ መጨመር ብቻ ነው የምችለው መሳይ።
ገለታው፣ እንደው ከዚህ ከስርዓት አልበኝነት ጋር በተያያዘ ምናልባት በተደጋጋሚም ሰሞኑን ስናነሳው የቆየነው ጉዳይ ነው። በተለይ ኦሮሚያ ክልል ስርዓት አልበኝነቱ በእጅጉን የተስፋፋበት ቀጠና ሆኗል። የአብይ አህመድ አገዛዝ ማህበራዊ መሰረት እያለ በስሙ እየማለ እንደው የሚንቀሳቀስበት የኦሮሚያ ክልል ነው ብንልም ከሌላው አካባቢ ከአማራም ከትግራይም ከሌሎች አካባቢዎችም በከፋ ሁኔታ ስርዓት አልበኝነት የተንሰራፋበትና ከጊዜ ወደ ጊዜ የህዝቡን የመኖር ዋስትና እያሳጣ የመጣበት ሁኔታ ነው ያለው። ዛሬም በአንከር የመረጃ ክፍለ ጊዜ በዜናችን እንደዚሁ በተለይም በምስራቅ ሸዋ፣ ሰሜን ሸዋ ያሉትን አጠቃላይ የህዝቡን መከራና በዚህን ዘመን ላይ የተጋፈጣቸውን ስቃዮችን በተመለከተ ዜና አቅርበን ነበረ። እንግዲህ ኦሮሚያ ክልል ያለውን ስርዓት አልበኝነት ስንመለከት ሰሞኑን ነው በተከታታይ የአውቶቡስ እገታ፣ በተከታታይ አፈና፣ እንደዚሁ ባንክ ሰራተኞች ሱሉልታ ላይ የተገደሉበት፣ አዲስ አበባ አቅራቢያ እዛው አብይ አህመድ ቤተ መንግስት ጫፍ ላይ የሚደረጉ መጠነ ሰፊ የሽብር ተግባራት ክልሉ ምን ያህል በስርዓት አልበኝነት እየነገሰበት እንደመጣ አገዛዙ መቆጣጠር እንደተሳነው የሚታወቅ ነው። ሌላው ከዚሁ ጋር ተያይዞ የሚመጣው ነገር በኦሮሚያ ክልል የቀበሌ ኃላፊ ንጉስ የሆነበት ነው። የቀበሌ ኃላፊ መንግስት ሆኗል። ከስልጣኑ ከተሰጠው ኃላፊነት ባሻገር ሰዎችን የሚያስርበት፣ የሚገልበት፣ የሚዘርፍበት እንደፈለገ ባለፈው አንስተናል። አንድ የወረዳ አስተዳዳሪ ልጁን ለመዳር ህዝቡን መዋጮ አምጡ እስከ ማለት የደረሰው ኦሮሚያ ክልል ነው። መጽሐፍ ለመጻፍ የፈለገ የዞን አስተዳዳሪ መጽሐፍ ማሳተሚያ ገንዘብ አምጡ ብሎ ከህዝቡ ነው የሚቀበለው። እንዲህ አይነት ስርዓት አልበኝነት በጣም በጣም ከፍተኛ የሆነ በደል ነው ህዝቡ ላይ እየደረሰ ያለው። በጣም አስገራሚ ነገር እንዲህ አይነት ነገር ተስፋፍቷል። ገለታም ባለሀብቶች የራሳቸው እስር ቤት አላቸው። የሚፈልጉትን ሰው ያስራሉ። በመኪና ወስደው አስረው ይለቃሉ። በመንግስት መዋቅር ውስጥ ያሉት የየራሳቸው አፋኝ ቡድን የየራሳቸው ምንድነው እስር ቤት ያላቸው እንደሆነ ባለፈው አንስተናል። አዳነች አቤቤ፣ ሽመልስ አብዲሳ እያንዳንዱ የየራሳቸው የግል አፋኝ ቡድን አላቸው። ማን እንደሚያስራ አታውቅም። ማን እስር ቤት እንደወረወረ አታውቅም። ማን እንደሚደበድብህ፣ ማን እንደሚገድልህ አታውቅም። በባለሀብትም በመንግስት ባለስልጣንም የሚደረግ በጣም በጣም እጅግ አደገኛ የሆነ የማፊያ ስርዓት ነው ኢትዮጵያ ውስጥ የተተከለው። እያንዳንዱ ጉልበት ያለው፣ እያንዳንዱ በጦር መሳሪያ የተደራጀ አፋኝ ቡድን ያለው እስር ቤት ያለው ነው ባለስልጣኑም ባለሀብቱም። በዚህ የተነሳ የኢትዮጵያውያን ህይወት እጅግ አደገኛ ሁኔታ ውስጥ እንዳለን የተረዳ ነውና እንግዲህ የአንድ ግለሰብ አጉራ ዘለልነት የአንድ ግለሰብ እንዲሁ ባህሪ ነው ብቻ ብለን ልንተው የምንችለው አይደለም። ይሄ የመንግስትን መበስበስ የስርዓቱን እየወደቀ መሄድ የሚያሳይ ነው ማለት እችላለሁ።
አሁን መንግስት በከፍተኛ ሁኔታ ይሄ መንግስት የአብይ አህመድ መንግስት ትልቅ ችግር የቁጥጥር ማነስ ነው። በቃ መቆጣጠር አልቻለም። የትኛውም ክልል እኮ ነው፣ የትኛውም ክልል ከቁጥጥር ውጭ ነው የሚንቀሳቀሰው፣ ከመንግስት ምህዋር ውጭ ነው፣ ከፖሊስ ውጭ የሚንቀሳቀስ። ስለዚህ እኮ ነው ህብረተሰቡ ወጥቶ የማይገባው፣ ቁጥጥር የለም በቃ። ስለዚህ በዚህ መካከል በሩ ክፍት ስለሆነ የተደራጁ ኃይሎች መኪና ዘርፈው ይሄዳሉ፣ ሰው አያንቀሳቅሱም። በስልክ በምን ተነጋግረው deal አድርገው ዘረፋ ይፈጽማሉ እና መንግስት የለም ወይ የሚያስብል ነገር ማአት ማአት element ኦች ይታያሉ ማለት ነው። ይሄ መንግስት ቁጥጥር ማነስ ነው አንዱ ትልቁ ችግር። አብይ እኮ በሁለት ነገር ነው፣ በሁለት ኪሳራዎች እኮ ነው የሚከሰሰው። አንደኛው የ leadership፣ ሁልጊዜ የምናነሳው ነው። የ leadership ችግር ያለበት ሰው ነው፣ በቃ መምራት ማለት ነው ይሄ leadership የሚባለው። ሁለተኛው ቁጥጥር፣ control ወይም ደግሞ የ management crisis። በተለይ አሁን ህወሓት management ደህና ነው ይባላል። የ leadership ችግር ነበር የነበረበት፣ የመምራት። ዘመኑን የዋጀ ideology ይዞ መጥቶ፣ ዓለምን ተሞክሮ አይቶ፣ የብሔር ፖለቲካ፣ ሶሻሊዝም የሚባሉ ድሮም ነበር እኮ፣ ምዕራባውያንም ተከትለውት ነበር። ግን ወዲያው ትተውት እሱን አስተካከሉ ራሳቸው። ያንን የድሮ ነገር ይዞ ይመጣል ዘመኑን ያልዋጀ እና leadership ላይ ችግር አለ። Management ደህና ነበር፣ control ያደርግ ነበር፣ ግጭቶችን ይቆጣጠር ነበር። ይሄ ዋልጌነት በየቦታው እንዲስፋፋ አያደርግም ነበር፣ ይቆጣጠር ነበር። አብይ ሁሉንም ነው ያጣው። ከዚህ የተነሳ ጉዳታችን ልክ የለውም በየአቅጣጫው። እና የኦሮሚያ ክልል እንዳልከው ነው መሳይ፣ የዚህ ወንድማችን ማሳያ ነው። ግን በየቦታው እኮ አንዳንድ የታሰሩ ሰዎች፣ ብዙ ሰው ይታሰርና አንዳንድ ጊዜ መርማሪ መጥቶ ሲጠይቅ አንተ ማን ያሰረ ሲባል እኔ ያሰረኝን ሰው አላውቀውም። ያሰረው ሰው መጥቶ እስኪፈታው ድረስ ተብሎ እኮ ዝም ብሎ እዛ መከራ የሚያይ ሰው ብዙ አለ። የጃዋርም አንድ ጊዜ ሲናገር ሰምቼዋለሁ። ያሰረው ሰው የማይታወቅባት ምድር ተፈጥሯል። እና ይሄንን ነው እንግዲህ አብይ አህመድ እያስተዳደረ ያለው ዛሬ በመደመር ምንም የሚልህ የተለየ ፍጥረት ሆኖ ደግሞ በቴሌቪዥን መግለጫ ሲሰጥ ታየዋለህ። እና አጠቃላይ የፖለቲካ crisis ላይ ስለሆነ ይሄ political chaos ኢኮኖሚያችንን ጎድቶታል። ይሄ political chaos security ያችንን ጎዳው፣ ትምህርታችንን አቋረጠ። በየቦታው ኦሮሚያ ክልል ስንት ተማሪ ነው ያቋረጠው? አማራ ክልል በሚሊዮን የሚቆጠር ተማሪ ነው ያቋረጠው። የትግራይ ሁኔታ የምታየው ነው መሳይ። በየክልሉ ያሉ ችግሮች የመንግስት ቁጥጥር ማነስ እና crisis ትልቅ አደጋ ውስጥ ጥሎብናል እና ተባብረን ማከም ካልተቻለ፣ ይሄ ከላይ የፈረሰው ቤት ማከም ካልተቻለ ነገም ይህንኑ ዜና ነው ይዘን የምንቀርበው መሳይ። ወደድንም ጠላንም አንድ ኪሳራ ይዘን ነው የምንመጣው። አሁን የሚቀጥለው ጊዜ ስንገናኝ ሌላ ኪሳራ፣ የተመዘገበ አዲስ ኪሳራ ይዘን መጥተን እዛ ላይ ነው የምንወያይ።
የዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄም ያወጣው መግለጫ ኢትዮጵያ ውስጥ ምን ያህል ስርዓት አልበኝነት እንዳለ በመጠኑ ሊያሳይ የሚችል እንደሆነ አምናለሁ። ምክንያቱም ጭንብል ባጠለቁ ሰዎች ጋዜጠኞች ታፍነው መወሰዳቸውን ጠቅሷል። ለምንድን ነው የመንግስት ኃይል ጭንብል የሚያጠልቀው? የመንግስት ኃይል ለምን አንድን ሰው እንደሚወስድ የሚፈለግበትም ከሆነ የፍርድ ቤት ማዘዣ ይዞ መጠየቅ ሲገባው ጭንብል ባጠለቀ፣ ታርጋ በሌላቸው አንዳንዴ እየተደበደቡ የሚሄዱ ኢትዮጵያውያን ቁጥራቸው የትየሌለ ነው። አሁን ደግሞ ሰሞኑን ጋዜጠኞች ላይ ተነስቷል። ሶስት ጋዜጠኞች፣ ሁለት አዲስ አበባ፣ አንድ ደግሞ ሶማሌ ክልል መታሰራቸውን በመጥቀስ ሲፒጄ እንደዚሁ መግለጫ አውጥቷል። የአብይ አህመድ አገዛዝ ጭልጥ ብሎ ወደ አፋኝ ስርዓት የገባበት ሁኔታ በእነዚህ በጋዜጠኞች መታሰር ላይ መነሻ አድርጎ ሲፒጄም እንደዚሁ ስጋቱን የገለጸበትን መግለጫ ነው ዛሬ ያወጣው። እንግዲህ ይህንን ስንል ያው ሰሞኑን አብይ አህመድ 49ኛ ዓመት እድሜውን አከበረ ብለው ምንድነው ደጋፊዎቹ እንደዚሁ መልካም ልደት የሚል መግለጫ ሲለዋወጡ አይቻለሁ። ሰሞኑን ደግሞ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሞተበት 13ኛ ዓመት እንደሆነ ተጠቅሶ እንደዚሁ ደጋፊዎቹ ያስታወሱበትንም የሁለቱ መሪዎች ተከታታይ ገዢዎች እንደዚሁ ስም በሰሞኑ በሰፊው ሲነሳ ነበርና እንግዲህ አንደኛው የሞተበትን ሌላኛው ደግሞ ልደቱን ደጋፊዎቻቸው ያስታወሱበትን ሁኔታ በተመለከተ አንድ የሆነ ቪዲዮ ሁለቱን የሚያነጻጽርበት፣ እንግዲህ ሁለቱም ክፉ መሪዎች ናቸው። ሁለቱም ለኢትዮጵያ እንደው ከደጋጎች መሀል መልካሞችን መርጠን የምናወጣ ከሆነ ከክፉዎችም መሀል ደግሞ አንዳንዴ ማበላለጥም ይኖራል። የትኛው ነው በጣም ክፉ፣ የትኛው ነው ደግሞ ክፉ እያልክ አነጻጻሪ ቃል እየተጠቀምክ ልትገልጻቸው ትችላለህ። እነዚህ ሁለት ክፉ የኢትዮጵያ መሪዎች፣ የኢትዮጵያ ገዢዎች ማለት ነው የሚቀለው፣ ሰሞኑን የታወሱበት ሁኔታ አለና ግን ሁለቱንም የሚገልጽ አንድ ቪዲዮ ከማህበራዊ ሚዲያ ላይ ያገኘነው ነውና እስቲ እሱን እንየውና እንደው የተወሰነ አስተያየት መስጠት የምንችል ይመስለኛል። ገለታው።
የተቀጠርኩት የመንግስት ስራ ለመስራት ነው ብዬ ነው የማስበው። ኮንትራት የሱ ነው። ከዛ ውጪ ኃላፊነት የለብኝም። Social ማህበራዊ ሞዴል ለመሆን ምን ለመሆን ወይም ስፖርተኛ ተወዳዳሪ ለመሆን የተሰጠኝ ኮንትራት የለም። የመንግስትን የጠቅላይ ሚኒስትርነትን ስራ እንድሰራ ነው ኃላፊነት የተሰጠኝ። ስለዚህ ህብረተሰቡ ከኔ የሚጠብቀው ስፖርተኝነት ወይም ደግሞ በየትምህርት ቤቱ በየክሊኒኩ እየሄደ በሽተኛ በማስታመም በማበረታታት መልኩ ይሄን ማድረግ ነውር ነው ለማለት አይደለም። ይሄን የማድረግ ኃላፊነት አይደለም የተሰጠኝ። የምለካውም መመዘነውም የተሰጠኝን ስራ በመስራት መልኩ ነው። የተሰጠኝን ኃላፊነት ወደዋለሁ። የተሰጠኝን ስራ ወደዋለሁ። ስለዚህ አቅም እስካለኝ ድረስ ብዙ ጊዜ እዛ ላይ ማጥፋት እፈልጋለሁ። በዚህ ምክንያት የተትረፈረፈ ትርፍ ጊዜ አለኝ ብዬ አልወስድም። 8 ሰዓት ብቻ አይደለም የምሰራው፣ ኮንትራቴ 8 ሰዓት ነው። ነገር ግን ስራውን ስለምወደው ከ8 ሰዓት በላይ ነው የምሰራው። ስለዚህ ብዙ ትርፍ ጊዜ አለኝ ብዬ አልወስድም። ነው የራሴን ጤንነት ለመጠበቅ በሚያስችለኝ መልኩ ሞካክራለሁ። ከዛ ባሻገር ችሎታ የለኝም። ችሎታ በሌለኝ እንትን ላይ ችሎታ ካላቸው ሰዎች ጋር መንደፋደፍ የሚጠቅም ሆኖ አይታየኝም።
ገለታው፣ እንግዲህ የአቶ መለስ ዜናዊ ንግግር ከአብይ አህመድ የተለያዩ እንቅስቃሴዎች ጋር ተቀናጅቶ ይህንን ቪዲዮ የሰሩት ሰዎች እውነት ለመናገር ትልቅ ነገር ነው ያደረጉት። ምክንያቱም በደንብ ገላጭ ነው። መለስ ዜናዊን አሁን እዚህ ልናመሰግነው ልናወድሰው አይደለም፣ ግን ብናወዳድረው ደግሞ ከአብይ አህመድ ጋር በአንድ ሚዛን የሚታይ አይደለም። እና አብይ አህመድ የሚባሉ የአቅመቢሶች የምራጮች ስብስብ ኢትዮጵያ በምራጮች ላይ እንድትወድቅ ያደረገው መለስ ዜናዊ ነው። ደካማ ሰዎችን በባትሪ ፈልጎ አቅም የሌላቸውን አቅም እንዳላቸው አድርጎ ስልጣን ሰጥቷቸው ዛሬ ኢትዮጵያ እንደዚህ መቀመቅ ውስጥ እንድትገባ ያደረገው የመለስ ዜናዊ ስርዓት ነው። ይህ ምንም ጥርጥር የለውም። ግን ደግሞ መቼም ቀደም ሲልም እንዳልኩት ከክፉዎች መሃል እንደው የተወሰነ በአቅምም ደረጃ፣ በመማር ደረጃ፣ በእውቀት በተለያየ መልኩ ስትመዝነው ሁለቱ ሰዎች የሚገናኙ አይደለም። አሁን መለስ ዜናዊ የተናገረውን ደገፍነውም አልደገፍነውም መለስ ዜናዊን የተናገረው ነገር ግን ትልቁም ነገር አለው። ኃላፊነቱን ያውቃል፣ ምን ማድረግ እንዳለበት። ኃላፊነቱን ተወጥቷል አልተወጣም ሌላ ጉዳይ ነው። ግን በእምነት ደረጃ በአስተሳሰብ ደረጃ ግን ይህን ማድረግ ነው ያለብኝ፣ ይሄ ጊዜ አይበቃኝም፣ ይህን ለማደርግበት ኃላፊነት ለወሰድኩበት ለጠቅላይ ሚኒስትርነት ኃላፊነቴም የሚበቃ ጊዜ እንኳን የለኝም፣ እንኳን ስፖርትና ኳስ ልጠልዝና ሳይክል እየነዳው በየአደባባዩ ልታይ አይነት ነው እንግዲህ መልእክቱ። ይሄ በደንብ በደንብ የሚያስማማ መልእክት ነው። አብይ አህመድ የጠቅላይ ሚኒስትርነቱ ስራ ሳይክል መንዳት፣ ኳስ መጠለዝና በየኮሪደር ልማቱ ንግግር ማድረግ እስኪመስል ድረስ አብዛኛውን ጊዜ የሚያሳልፈው በዛ ነው። እዚህ አሜሪካን ሀገር ባለፈው ታስታውሳለህ፣ ጎልፍ በብዛት የተጫወተው ትራምፕ ነው ወይስ ኦባማ ነው በሚል ሚዲያዎች ስማቸውን እያነሱ ሲዘለዝሏቸው ነበር። እንደዚህ አይነት አይጫወቱ ስፖርት አይስሩ አይደለም፣ ግን አብዛኛውን ጊዜህን ይህን ደግሞ እንደ መልካም ነገር በየጊዜው የምታደርግበት ሁኔታ እውነት ለመናገር የዚህ ሰውዬ ምንድን ነው የሚባለው ብልጽግናን እያስቀጠለ ሳይሆን እብደት እያስቀጠለ መሆኑን ከማሳየት ያለፈ ምንም ሌላ ነገር ያየሁበት አይደለም። ለማንኛውም እንዴት አያቸው? ሁለቱም በዚህ ሰሞን ላይ በተለያየ ጉዳይ ስማቸው ተነስተዋል፣ በልደትና በሞት።
አዎ፣ እኔ የተማርኩት ምንድን ነው፣ ሰው ብዙ ጊዜ እንደዚህ አይነት ቪዲዮዎች በተለይ ወጣቶቹ ይለጥፋሉ። አብይ አህመድ ሳይክል ሲነዳ ይናደዳል ሰው፣ ኳስ ሲጫወት ይናደዳል ሰው። እና በራሱ እነዚህ ነገሮች መጥፎ ስለሆኑ እኮ አይደለም። አንድ የሆነ መራራ እውነት አለው ሰው፣ ወጣቱ አንድ መራራ እውነት አለ። ያ መራራ እውነት ምንድን ነው? መዝናናት በተፈጥሮ ከስራ በኋላ የሚመጣ ነው። ተሰራ ተሰራ ተሰራና ጨነቀኝ ትላለህ ስቱዲዮ ውስጥ ቁጭ ብለህ አይደለም መሳይ? አንዳንድ ጊዜ እስቲ በግቢው ልዙር ወይም ደግሞ ዱብ ዱብ ልበል ትላለህ መቼም።
እንደ ፈጣሪ ቃልም ገለታው መጽሐፍ ቅዱስም ይላል ሰርቶ አረፈ ነው የሚለው።
ሰርቶ አረፈ ይላል። ስራ ከሰራ በኋላ ነው የሚለው። አሁን የወጣቱ ጥያቄ እኮ ምን ሰርቶ ነው ይሄ ሰው? ጸጥታ አስከብሮ ነው ዘና የሚለው ነው እኮ የሚለው። ጸጥታ አስከበረ ከዚህ ምንድነው ቢሾፍቱ መሄድ የማይቻልባት ሀገር ውስጥ ፈጥሮ ሰርቶ ዘና ማለትን ተማሩ ለማለት ለህዝብ ምን ሊያስተምረን ነው የወጣው ነው የሚለው ህዝቡ። እና መራራ እውነት አለው ህዝቡ።
እንጂ ይህን መቃወሙ አይደለም። አሁን Scandinavian countries ውስጥ የምታውቀው ነው። መሪዎች ወጥተው ሳይክል ሲነዱ ዘና ሲሉ ይታያሉ። ያንን ሲያደርጉ ህዝቡ ምንድን ነው የሚለው? ዛሬ ጠቅላይ ሚኒስትሬ የእረፍቱ ቀን ነው ማለት ነው፣ ስራ ሰርቶ ደክሞት እየሰራ ነው ይላል። ስራውን ፍሬውን እኮ ያ ዜጋ እየበላ ነው ያለው፣ ሰላሙን እየበላ ነው ያለው፣ ፍትሁን እየበላ ነው። የፍትህ እንጀራው ደጁ ነው ያለው፣ ተንዠርግጓል። ፍሬውን እያየ ነው ያለው። ስለዚህ መሪው በሰው መሃል ሳይክል ሲነዳ እንኳን ሰላም ብሎ እንደው እጄን ካልጨበጥኩ እያለው ይሄዳል ማለት ነው። እዚህ ስፖርት እንትን ብሎ push up ሰርቶ ሲሄድ ህብረተሰብ የበለጠ እንዲናደድ የሚያደርገው ስራውን ያልሰራ ሰው ስለሆነ ነው። እና ቢያንስ አሁን መለስን ሰዎች ያነሱበት ምክንያት እንደው ስራዬን አውቃለሁኝ፣ ስራዬን ልስራ ማለቱ በራሱ ጠቅላላ እውነት ውስጥ እዛ መስመር ውስጥ ያለ ነው። እዛ መስመር ውስጥ ስራዬን መስራት አለብኝ፣ ዋናው የተሰጠ ኃላፊነት እዛ ነው። እግር ኳስ ከማይችሉ ሰዎች ጋር ሄጄ ብንደፋደፍ ምን ጥቅም አለው ነው የሚለው። እኔ እውነት አለው ባይ ነኝ። እና ግን አዝናለሁ። እኔ ወደኋላ አሁን በደርግ ጊዜ ደርግ ሲመጣ ሰው ወደኋላ ማየት ጀመረ መሰለኝ። በጣም የሚያሳዝነው ታሪካችን እኮ ይሄ ነው። ወደኋላ ወደ አፄ ኃይለ ሥላሴ ሄዶ መመኘት ጀመረ። ደርግ ሄደና መለስ ዜናዊ ሲመጣ ደርግን መመኘት ጀመረ። ወጣቱ ዘፈነ። ይገርማል። ወጣቱ ደርግን የማያውቀው ወጣት እኮ ነው። ስቴዲየም ውስጥ አንድ ጊዜ ተሰብስበው እግር ኳስ እየተጫወቱ የጨዋታ ነበርና እዛ ላይ ናና መንግስቱ ናና እያሉ ይዘፍኑልሃል። ናና መንግስቱ ናና እያሉ በመለስ ዜናዊ ዘመን እኮ ነው ይሄን የሚሉት። ምንድነው ወደኋላ ሰው የሚያስናፍቀው? አሁን መለስ ዜናዊ ሄደ ደግሞ ይሄ ሲመጣ ደግሞ ናና መለሰ ናና መለሰ ናና ሊል ነው ማለት ነው። ይሄ የሚያሳየው ምንድነው? ጉዟችን በጣም የተሻለ ሰው እየገጠመን አይደለም፣ ወደኋላ ነው፣ ወደኋላ እየሄድን ማሳያ ነው የሆነውና መራራ እውነቶቹ ያስደምማሉ መሳይ።
እስቲ ይሄ ሰውዬ ነው እንግዲህ አብይ አህመድ ሀገሪቱን አንተ ቀደም ሲል እንደገለጽከው ደብረ ዘይት ቢሾፍቱ መንቀሳቀስ እንዳይቻል የሆነችባት ሀገር፣ በየቦታው አፈናው ግድያው በበረከተባት ሀገር ኢትዮጵያን ይችን ሀገር ለዚህ ያበቃት ወይም ደግሞ ይህን ነገር መቆጣጠር ያቃተው ግለሰብ ነው። አራተኛ መጽሐፍ ጽፎ ሰሞኑን በብሔራዊ ቴሌቪዥን በስፋት እየታየ ያለው አራት መጽሐፍ በ7 ዓመት፣ ምናልባትም መጽሐፉ አራት፣ ከዛ በፊት የጻፋቸውም አሉ ሌሎች መጽሐፎችም። ስለዚህ በ7 ዓመት ውስጥ አራተኛ መጽሐፍ ጽፌያለሁ የመደመር መንግስት ብሎ የሰጠው ቃለ መጠይቅ አለ። ስለ መጽሐፉ ብዙ ብዙ ተብሏል። ስለ መደመርም እኔም አንተም ምናልባትም አብዛኛው ዝግጅታችንን በዚሁ በመደመር ፍልስፍና ላይ ይሄ ፍልስፍና እንደው ጭራ አለው፣ እንደው የሆነ የሚያዝ ነገር አለው ብለን ብናፍተለትለው ብንጨምቆ ምንም ነገር ያጣንበት ባዶ ቅዠት የሆነ ነገር እንደሆነ በተደጋጋሚ አንስተናል። እሱ ደግሞ ታላቅ ግኝት ይኸው ለአፍሪካ፣ ለኢትዮጵያ ብቻ አይደለም ለአፍሪካም ታይቶ ማይታወቅ ነገር ይዤ መጥቻለሁ እያለን ነው። እስቲ አንዳንድ ነገሮችን እያነሳን ከቃለ መጠይቁ የሆኑ ነገሮችን ለማለት ከቻለን፣ አንተ ሙሉን ሰምተዋል፣ እኔም በተወሰነ ደረጃ የተወሰነውን ሰምቼዋለሁ። በአብዛኛው ግን ተቆራርጦ የመጣውን ነው ያየሁት። ለማንኛውም ሀሳብ መስጠት የሚያስችለኝ መረጃ አለኝ ብዬ አምናለሁ። ግን አንተ ሙሉን ተከታትለዋልና ምንድን ነው ይዞ የመጣው አብይ አህመድ?
ምንም ይዞ አልመጣም። ይዞ መጣ የምትለው ነገር ምንም ነገር የለም። በአጠቃላይ ግን ትንሽ አምክህኖት በተሞላበት በሰከነ መንገድ በተለይ የሆነ group አለ፣ የሆነ ቡድን አለ ሀገራችን ውስጥና ዝም ብሎ በበጎ ነገሮች የሚማልል ማለት ነው። ጥሩ ነገር ብቻ የሚነገሩት ነገሮች ጥሩ ነገር ብቻ ከሆኑ እነዛን ብቻ ጥሩነታቸውን ብቻ አይቶ ወደ ውስጥ ግን የማይመረምር የህብረተሰብ ክፍል ካለ ምናልባት ለሱ በተለይ ብልጽግና ውስጥ ላሉ ሰዎች ትንሽ አንዳንድ ሀሳቦችን እያነሳን በዚህ ላይ ብንወያይ ጥሩ ይመስለኛል። መሳይ፣ በመጀመሪያ ደረጃ ምንድን ነው ሲል የሰማሁት እንደው እንደ መግቢያ ያህል ይሄ በዚህ በራስ theory ነው የሚለው ንድፈ ሀሳብ የሚመራ መሪ አፍሪካ ውስጥ የለም፣ ኢትዮጵያም ውስጥ የለም፣ አፍሪካም ውስጥ አልተነሳም። እኔ ብቻ ነኝ ነው የሚለው፣ ፍልስፍና ያለው መሪ ነው የሚለው። እና እንደው ይሄም ነገር ማናስታወሰኝ መሰለህ ጋዳፊ ናቸው። ጋዳፊም እንደዚህ ይሉ ነበረ። እሳቸው እኔ ብቻ ነኝ መጽሐፍ ጽፌ የምመራው፣ አረንጓዴ መጽሐፍ የሚባል ጽፈው ነበር። 100 ገጽ ያላት ናት፣ አነስ ትላለች። እንደ አብይ አራት መጽሐፍ አልጻፉም፣ ግን ያቺ ናት የጻፍኳት ብለው ፍልስፍና ነው ብለው ነበር እሳቸው። እንደውም አንዱ part የሚገርምህ ነገር ምን ይላል? Social base of the third universal theory አንዱ part chapter ማለት ነው። እና ምንድነው እንግዲህ አንድ universal የሆነ ዓለም አቀፋዊ ንድፈ ሀሳብ አለኝ ብለው ነው የሚሉት። ስለ ብሔራዊ ማንነት፣ ነገድ፣ ብሔር፣ ህዝብ፣ ምንድነው ቤተሰብ፣ ግለሰብ ሳይቀር እነዚህ በአብይ ቋንቋ መደመር አለባቸው ነው የሚሉት። እንደዚህ ተደምረው እንደውም አብይ ፀሐይና መሬት ይላል አይደለም? እንደዚህ ከዋክብት ተደምረው ይላል የሌለ ልክ እሳቸውም ፀሐይና መሬት በስበት ነው የሚኖሩት እና እነዚህ ቡድኖችም የብሔራዊ ማንነት፣ የአካባቢ ማንነት የሚባሉትም እንደዚሁ ተጣምረው መሄድ አለባቸው ብለው የሚሉ ሰው ናቸው። ይሄ ፍልስፍና አለኝ ብለው ነው ሲናገሩ የነበሩት። ስለ ገንዘብ ይናገራሉ፣ ስለ መናገር ነፃነት በጣም ጽፈዋል። ይገርማል፣ መጽሐፋቸው ላይ አለ። ስለ ነገድ፣ ስለ ብሔር ጽፈዋል። United States of Africa የሚል እንትን በጣም ሲያራግቡ የነበሩት የታወቁ ናቸው። በዚህ አፍሪካ እንደው መደመር አለባት፣ United States of Africa መፈጠር አለባት ሲሉ የነበሩ ናቸው። አረንጓዴ መጽሐፍ የሚል ነው የጻፉት እና እሳቸውም እንደዛ ሲሉ ነበረ። መጨረሻ ላይ ህዝቡ ሲወርዱ እሳቸው መጽሐፋቸውን አቃጥሎ እንደውም ምንድነው ያለው ህዝቡ ስለ ገንዘብ ጽፈሃል፣ ገንዘብ አስፈላጊ አይደለም ትላለህ፣ እንደውም መጽሐፋቸው ላይ ይላል። ወደፊት አስፈላጊ አይሆንም፣ ትርፍ የሚባለው profit የሚባለው ወደፊት አያስፈልግም፣ እንደዚህ አይነት ማህበረሰብ ይፈጠራል ብለው በምናብ አይቻለሁ የሚሉት ዓለም የውሸት ነው። እሳቸው 200 ቢሊዮን ዶላር ነው ሲያከማቹ የነበሩት ይህን እያሉ ብሎ ስለ መናገር ነፃነት የተናገሩት ውሸታቸውን ነው፣ አፋኝ ስርዓት ነበር ብሎ ልክ የሞቱ ዕለት መጽሐፋቸውን አቃጠሉት ማለት ነው። እና እንደዚህ ንድፈ ሀሳብ ነበረኝ የሚሉ እሳቸውም እንደነበሩ እንዴት እንደዘነጋው ይሄ ሰው በጣም ገርሞኛል። ግን ከዛ ባሻገር ይሄ የእሱ መደመር የሚለው ነገር መሳይ አሁን ዛሬ ሲናገር ምን አለ? ከህዝቡ ነው የወሰድኩት። ህዝቡ ምንድነው? ለምሳሌ አንበሳ ማነው አማራ ምን ይላል? ድር ቢያብር አንበሳ ያስር ይላል አለ። በኦሮምኛም እንደዚሁ የሌላ ቃል ይላል ያለ ሌላውም ሀገር እንደዛ ይላል። በየሀገሩ ይሄ ስለ ትብብርን ወይም ምንድነው አብሮነትን በሚመለከት ስነ ቃሎቻቸው ላይ የዓለም ህዝቦች በሙሉ ይላሉ። አፍሪካውያን ፈጥነህ ለመሄድ ከፈለክ ብቻህን ሂድ፣ ሩቅ ለመጓዝ ከፈለክ ግን አብረህ ተራመድ ይላሉ። United we stand, divided we fall ይላሉ ብለናል ባለፈው የዓለም ህዝብና ይህ አዲስ ነገር አይደለም መሳይ። እና እንግዲህ ይህንን ድር ቢያብር አንበሳ ያስር የሚለውን ህብረት ወይም መተባበር ከሆነ ቃሉ ይህንን philosophy ነው ለማለት በቃል ሊያደናግረን መደመር የምትባል ቃል አመጣና የ teenagers ቃል በዛ ህዝቡን ለማደናበር ይሞክራል እንጂ እኮ ህብረት ከሆነ መተባበር ከሆነ ምን ንድፈ ሐሳብ ይሆናል? ኢትዮጵያን ሁሉ የሚሉት ይኸው ድር ቢያብር አንበሳ ያስር ብለዋል እኮ፣ ትክክል እኮ ነው እሱ ማለት ነው። እና እንደ ንድፈ ሐሳብ ነው እያለ የሚለው ይቺ ቃሏን ይቺ መደመር የምትል informal የሆነች ቃል አሁን ወጣቱ እኮ ፍቅርን ሌላ ቃል ይለዋል መሰለኝ። አሁን እዚህ ሚዲያ ላይ አንናገርም እንጂ ፍቅር የሚለውን እነሱ በሌላ ቋንቋ ይነግሩታል። ወድጃታለሁ ለማለት ሌላ ቋንቋ ይጠቀማሉ። እንደዛ informal የሆነ ቃል አንጥቶ በማለቱ ካልሆነ በስተቀር ሌላ ያመጣው አዲስ ነገር ምን አለ ነው። ከዛ ባሻገር ግን የተወሰኑ ደቂቃዎች ፍቀድልኝና መሳይ እንተች አንድ ሁለት ከዛ ትጨምራለህ፣ አንተ ትጨምርበታለህ። መደመር የሚለው ነገር ሲያነሳ ምንድን ነው መጀመሪያ በጣም በጣም የሚያሳስበው ነገርና በተለይ ብልጽግና ውስጥ ያሉ ሰዎች ሊጠይቁ የሚገባቸው ነገር ምንድን ነው? አንደኛው በአስተዳደር ላይ 7 ዓመት አየነው ወይ? ደምረሃል ወይ? ፌዴሬሽኑን ደመርከው ወይ? ትግራይን ደመርካት ወይ? አማራ ተደመረ ወይ? ተባበረ ወይ ማለት ነው። በትብብር እንውሰደው። አማራ ትብብር ውስጥ ነው። የፌዴሬሽኑ አካላት አሉ ወይ? አሁን በቁጥጥር ውስጥ ናቸው ወይ? ተደምረዋል ወይ የሚለው ነው። ይሄ ማበር የሰራው ምን ላይ ነው? ትግራይ ጦርነት ላይ ነው የሰራው። ይሄ መደመር ትግራይን አብሮ ለማውደም እዛ ላይ ተጠቅሞበት ሊሆን ይችላል። ግን ለማስተባበር ተጠቅመህበት ሰርቷል ወይ ይሄ ነገር የሚል ነገር እኮ መጠየቅ መቻል አለበት። አንዱ ይሄ ነው። ሁለተኛው ፕሮጀክቶች ላይ የሚመጡ ፕሮጀክቶች ላይ በእርግጥ በትብብር ነው ወይ እየተሰሩ ያሉት መሳይ? ለምሳሌ ያህል የዚህ የጫካ ፕሮጀክትን ውሰድ። ምንድነው አሁን የሚያነሳቸው የዚህ ምንድነው ኮሪደር ፕሮጀክት ይሆን ህዝብ ተባብሯል ወይ ብሏል ወይ? ህብረተሰቡ የሚያስፈልገኝ አንድ ነገር ይሄ ነው ብሏል ወይ? ለዛ ህዝብ በተባበረበት ቃል ላይ ነው ይሄ ፕሮጀክት እየተካሄደ ያለው? በህይወቱ በአመራሩ ይሄ መተባበር የሚለውን ነገር እያሳየ ነው ወይ ነው። አራተኛው ይልቅ በጣም interesting ደግሞ አለ። አራተኛው ምንድነው? መንግስትን አሁን አራተኛው መጽሐፉ አሁን ያለው መጽሐፍ ምንድነው እንግዲህ መደመር መንግስት ነው የሚለው እና መንግስት መደመር አለበት። ተቋማት በዚህ ጽንሰ ሀሳብ ላይ እንዲራመዱ ነው የምናስተምረው ነው የሚለው። እንግዲህ ተመልከት፣ በዲሞክራሲ ስርዓት ውስጥ ይሄ የዲሞክራሲ ጸር ነው ተብሎ ነው የሚታሰበው መሳይ። ተቋማዊ የመንግስት ዘርፎች እንግዲህ አሉ እንደሚታወቀው፣ ህግ አውጭ አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። እነዚህ ሶስት አካላት የታወቁ ናቸው። እነዚህ መደመር የለባቸውም። እነዚህ መተባበር አይደለም የሚያስፈልጋቸው፣ separation of power ይባላል። መንግስትን እነዚህ ለምሳሌ ህግ አውጪውን፣ ህግ ተርጓሚውና ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚውን መደመር የሚባል ነገር የለም እኮ በዲሞክራሲ ስርዓት ውስጥ። እነዚህ separation of power ነው ዓለም እያስተማረ ያለው፣ እንዳይደመሩ ማለት ነው። ተባብረው የሆነ አንድ ምንድን ነው authoritarian የሆነ ኃይል እንዳይፈጠር power separate መሆን አለበት፣ መለየት አለበት ነው የዲሞክራሲ ዋና ዋና መርሆ። ይህንን የሰበረ አስተሳሰብ ነው። እና ይህንን የመንግስት ተቋማትን ተደመሩ ለማለት አሁን ፖሊስን ውሰድ ለምሳሌ፣ ወታደሩን ውሰድ። ይሄ ሰው እየሰበሰበ ያስተምራል ማለት እኮ ነው። ፖሊስን በመደመር እሳቤ ስራ ሊለው አይችልም። ፖሊስ የራሱ የሆነ ትምህርት አለው፣ የራሱ የሆነ ኮርስ አለው። እንዴት ወንጀለኛ መያዝ እንደሚቻል፣ እንዴት መመርመር እንደሚቻል ሳይንሳዊ የሆነ ትምህርቶች አሉ። ያንን መስመሩን ይዞ እንዲሄድ ነው መደረግ ያለው። ፍርድ ቤት ምንም ስለመደመር መማር የለበትም። ወታደር የራሱ የሆነ የ military science አለው። ያንን ተክለ ሰውነቱን እየገነባ እንዲማር ነው እንጂ እነዚህን አካላት እየሰበሰበ ተደመሩ የሚለው ነገር በራሱ ይሄ የመንግስትን ጽንሰ ሀሳብ በተለይ ይሄ የ separation of power የሚለውን የሚሰብር ነው መሳይ። ሌላው በጣም important ኡ ነገር ለብልጽግናዎች ያለን መልእክት ይሄ መደመር የምትሉት ሀሳብ እናንተ ዝም ብላችሁ በዋህነት የተቀበላችሁን ካላችሁ የሰው ልጅ በተለይ በሀገር ውስጥ እንግዲህ በአንድ ሀገር ውስጥ ያለን ህብረተሰብ ያገናዘበ ነው ወይ? ግለሰብና ቡድን እኮ ነው ያለው። ቡድን ብቻ አይደለም በማህበር ውስጥ ያለው መሳይ። መተባበር ብቻ እኮ አይደለም የሚያስፈልገው። ግለሰቦች አሉ። ግለሰቦች productive መሆን አለባቸው። በግል የሚሰሩት ስራ አለ። የሰው ልጅ ግላዊም ነው ማህበራዊ ነው። በመተባበር ብቻ እኮ አይደለም የምንሰራው እኮ። በመተባበር የምንሰራው ስራ አለ፣ በግል የምንሰራው ስራ አለ። ስለ ግል የምንሰራው ስራ ምንድን ነው ይሄ መጽሐፍ የሚለው መሳይ? ያኮ ነው ትልቁ። እንደው individuals የሚባለው ዜግነት፣ በዜግነታችን አንድን ሹፌር ተባብረህ ንዳ ማለት አንችልም። በቃ ሹፌሩ ራሱ ብቻውን ነው የሚነዳው። Surgeon ኑ ምንም ተባብረህ surgery ቅደድ ጥቅን አንለውም። በየግል የሚሰሩ ስራዎች የዜግነት ስራዎች አሉ እና ዝም ብሎ ድር ቢያብር አንበሳ ያስር ብሎ በዚህ ፍልስፍና አገር መምራት አይቻልም። የግለሰብ ጉዳይ አለ፣ ማህበራዊ ጉዳይ አለ እና ይህንን በጣም በቀጭኑ የመጣ ነው። ሌላው ይሄ መቆረስ መሳይ፣ መቆረስንና መቀነስን ይኮንንልሃል። በጣም መቆረስ ማለት እንደው ካለ ላይ መቆረስ መቆረስ ይባል የለም እንደው ማካፈል ማለት ነው። እኔ መቆረስ አለብኝ፣ ያኮ ነው የሚያኖረን በማህበረሰብ ውስጥ። መቀነስም ደግሞ ከሆነ ህብረት ውስጥ ያ ዴሞክራሲያዊ እኮ ነው። አንድ ሰው ይሄ group አላማረኝም ብሎ ሲወጣ አገር አፍራሽ አይደለም እሱ። እንደውም ሊጠብቀን ይችላል፣ ሚዛን ሊጠብቅ ይችላል። እና እነዚህን የመሳሰሉ ነገሮች በጣም ኃይለኛ ችግር ያለበት አስተሳሰብ ነውና ይሄንን ይዞ የመንግስት ምንድነው መምሪያ guidance ነው የሚሆነው ሲል ያሳስበናል። ለዛ ነው የምንነቅፈው። ፖሊስን በዚህ የሚመራ ከሆነ፣ ወታደሩን በዚህ የሚመራ ከሆነ፣ separation of power ን የሚያፈርስ ከሆነ ለዚህ ነው የምንቃወመው ማለት ነው። መሳይ እንደው
ገለታው፣ እንግዲህ የተለያዩ ቀደም ሲል እንዳልኩት ክሊፖችን ተከታትዬ እንዳልኩ አዲስ ነገር የተናገረው ነገር የለም። መልሶ መላልሶ ነው። አዲስ ሀሳብ ማፍለቅም የሚችልም አይደለም። ዝም ብሎ ዲስኩር ብቻ የሞላው ነው። እንደውም አንዳንድ ንግግሮቹ ከብርሃኑ ጁላ ጋር የሚመሳሰለው ነው ያገኘሁት። ከአፍሪካ ብቸኛ እኛ ነን የሚል አንድ ንግግር አለ። እሱን እስቲ እንስማው፣ ምናልባት በደንብ ሊያሳየን ይችላል። ብርሃኑ ጁላ ከአፍሪካ የኛ ወታደሮች ይመረጣሉ፣ እንደውም በዓለም ነው ያለው። እዚህም እንጠራለን፣ እዛም እንጠራለን፣ እኛም ጋኑ እኛም ጋኑ የሚለውን ንግግርም ታስታውሳለህና የአብይ አህመድ ተመሳሰለብኝ።
የኛ ሰራዊት የተከበረ ነው። የትም United Nation ብትሄድ የተከበረ ነው። አሜሪካ ብትሄድ የተከበረ ነው። አረብ ሀገር ብትሄድ የተከበረ ነው። አፍሪካ በሙሉ የተከበረ ነው። እንዴት ነው የምትገነቡት ብለው እየጠየቁን ነው። እንደ ኢትዮጵያ አይነት ሰራዊት አሁን ዓለም ላይ አለ ብዬ አላምንም። ስለዚህ እኛ ሳንወድ በግድ እንትን ያደርጉናል።
ይጋብዙናል፣ invite ያደርጉናል። ስለዚህ እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና፣ እኛም ጋ እይ፣ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለውም።
ልማት ስንጀምረው ብዙዎች ላይገባቸው ይችላል። ዛሬ ግን በገሃድ የሚታይ ነው። ለድፍን አፍሪካ ምሳሌ የሆነ፣ የአፍሪካ መሪዎች በርካታ ሚኒስትሮቻቸውን እየላኩ ልምድ የሚቀምሩበት፣ እንዴት ሰራችሁት፣ ገንዘቡ ከየት መጣ፣ ዲዛይኑ ከየት መጣ፣ ሰራተኛው የማይጠየቅ ጥያቄ የለም። ዋናው በምናብ ማየት፣ መጨከን፣ መወሰን፣ መትጋት ነው። ይህንን ውጤት ያመጣ ነው በብዙ ድካም ነው። ብዙ አመራሮች ቦቴ አድርገው ቀን ከሌት ለፍተው የመጣ ውጤት ነው። እንዲሁ የመጣ ነገር አይደለም። አሁንስ ምንም ጥርጥር የለውም የኢትዮጵያ የከተማ ኮሪደር ልማት፣ የኢትዮጵያ የ riverside ፕሮጀክት ትንሽ ጊዜ ይፈልጋል፣ ገጠሩ የተበተነ ስለሆነ። የገጠር ኮሪደርና ፕሮጀክቶቻችን ለአፍሪካ ምሳሌ የሚሆኑ፣ የሚጨበጡ፣ የሚታዩ፣ ልብ የሚያሞቁ ስራዎች ናቸው። እንኳን ለሚያያቸው፣ በየቀኑ ለምንመራቸው፣ ለምንሰራቸው ሰዎችም በከፍተኛ ደረጃ ልባችን የሚያሞቁ፣ እንኳን መንግስት ሆንኩ፣ እንኳን በዚህ መንገድ ሰራው፣ ያለፍኩበት ፈተናና መከራ ይሄን ለማየት ከሆነ እሰየው እንድንል ያደረገን አኩሪ ተግባር ነው። ኢትዮጵያውያን በሙሉ ሊኮሩበት ይገባል። የመኩራት አቅማቸው ውስን የሆኑ ሰዎችም ሄደው ማየት አለባቸው። ሲያዩት ይገባቸዋል። በእርግጠኝነት የምነግርህ ወንድሜ፣ በምዕራቡ ዓለም ያሉ ወንድሞቻችን የኢትዮጵያን riverside ፕሮጀክት ሲያዩ ይህንን ስራ ነው ወይ ያጠለሸሁት፣ ስለዚህ ስራ ነው ወይ ክፉ ያወራሁት ብለው መልሰው በሚዲያ እንኳ ባይናገሩ በግላቸው መጸጸታቸው አይቀርም። ምክንያቱም የሀገራቸው ውበት ጎልቶ ወጥቷልና። እና ይሄ ስራ እጅግ የሚያኮራ፣ በመደመር መንግስት በብዙ አቅጣጫ በግልጽ የተመላከተ፣ እንዴት አድርገን በአዲስ የፋይናንስ አቅም ማሰባሰብ ልንከውነው እንደሚገባ ያሳየ መጽሐፍ ነው።
ገልታው፣ በነገራችን ላይ የመኩራት አቅም ውስን የሆነባቸው ሊኖሩ ይችላሉ አለ። እንግዲህ ሄደን እኒና የመኩራት አቅማችን ሳይፈታተነን በደንብ እንመልከተውና ምስክርነቱን እኛም እንስጥ። ምናልባት ከዛ አንጻር አይቶት ከሆነ ያዩ ሰዎች በአሁን ሰዓት በተለያየ መልኩ እዛው ካጠገቡ ያሉ ሰዎች የሚሰጡት ምስክርነት ደግሞ ሌላ ነው። መቼም ለራሱ ያለው ግምት በድፍረት ሲናገረው የዚህ ሰውዬ ሁኔታ ሁልጊዜ ስነ አእምሮውን ስነ ልቦናውን መፈተሽ አለበት የምንለው ከዚህም አንጻር ነው። እንዲህ በድፍረት እንዲሁ ከረባት አድርጎ አይኑን አፍጥጦ ሲናገር ትንሽ ይሉኝታ እንኳ የሚባል ነገር የለም። ሀገሪቱ እንዲህ መቀመቅ ከብታ ቀደም ሲል እንዳልነው አዲስ አበባ 40 ኪሎ ሜትር፣ 30 ኪሎ ሜትር ሰላም ጠፍቶ ሰው የሚገባበት አጥቶ ጭንቅ ሆኖበት እሱ በአደባባይ ይህንን ይናገራልና አንዳንድ ጊዜ ድፍረቱ ለከት የለውም።
አዎ፣ የዚህ እንትን ጉዳይ በጣም መስጦታል። የኮሪደር ልማት የሚባል ነገር ምናብ ያየሁ ይላል። እንደው ምን አለበት ምናቡ ተከፍቶ የኢትዮጵያ ገበሬ ችግር የሚቀረፍበት መንገድ ቢያይ፣ የኢትዮጵያ ሰራተኛ ችግር፣ የኢኮኖሚ ችግራችን፣ የማክሮ ኢኮኖሚ ችግራችን ቢታየው፣ ብልጭልጭ አምፖልና መንሸራሸሪያ ቦታ የታየው ምናቡ እዚህ ላይ የወደቀ መሪ ነው የሰጠ በጊዜው። በጣም አዝናለሁ በእውነት መሳይ። ይህን እንደ ትልቅ ምናብ ይገልጸዋል፣ ደግሞ እንደ ትልቅ success ይገልጸዋል። የኢትዮጵያ ችግር ብዙ ነው። ስለ ግብርናው ራሱ ኢትዮጵያንም በደንብ የሚያውቃትም አይመስልም እኮ ከንግግሩ። ስለ ግብርናው አንስቶ ሲናገር እዚህ ንግግሩ ላይ ምን ይላል? ለምሳሌ ስለ ኢንዱስትሪው፣ ስለ ግብርና ኢንዱስትሪ ያልገባበት ምክንያት፣ የግብርና ማሽኖች ያልገቡበት ምክንያት በቃ ከሌላው ዓለም ጋራ በቴክኖሎጂ ስለተላለፍንም ነው ይላል። በአንድ በኩል እኮ የመሬት ፖሊሲ እኮ ነው ይሄንን ችግር ያመጣው መሳይ። አሁን በሌላው ዓለም ወደ mechanization ያለፈው ግብርናው፣ ወደ large scale mechanization ያለፈው ከሰፋፊ መሬት ገበሬው ስለያዘ እኮ ነው። ኢትዮጵያ ውስጥ 0.9 ሄክታር መሬት ናት አንድ ገበሬ ያለው መሬት። መሬት አይሸጥም፣ አይለወጥም፣ አይገዛም፣ አይሸጥም። ለዛች ላይ ነው የሚኖረው። ለዛች 0.9 ሄክታር ለምትሆን መሬት ትራክተር እኮ አያስፈልገውም አንድ ገበሬ መሳይ። የግማሽ ቀን እኮ እርሻ እኮ ናት። አለቀ። ከዛ በኋላ ቁጭ ነው የሚለው። መሬቱ ሰፊ ቢሆን አንድ ገበሬ ለምሳሌ 10 ሄክታር መሬት ቢኖረው ወደደም ጠላም ማሽን መግዛት አለበት። ትራክተር ማግኘት መቻል አለበት። ያ ወደ agricultural industry የምንለው በተለይ ወደ mechanization የሚለው የሚመራን እኮ ያ ነበር የመሬት ፖሊሲው። አሁን ምናብ ተከፍቶ አንድ ሰው ቢያይ የመሬት ፖሊሲ ቢቀየር ይሄ ነው የሚሆን የነበረው ማለት አንድ ነገር እኮ ኮሪደር ገጠር አስገባለሁ እያለ ነው ያለው። ኮሪደር ገጠር አሁን ገበሬው ጋር ወስጄ ጡብ ደረድራለሁ አለ በየሰፈሩ። በቃ በዛም ሳይክል የሚነዳበት ገበሬው ማለት ነው። በየመንደሩ እንደዚህ እንደዚህ አይነት ነገሮችም ቴሌቪዥን ይናገራቸዋል እና እኔ በጣም ያስገርመኛል። ዓለም ተደመመ ይልሃል። ለምሳሌ አሁን ምን ሲል ሰማሁት እዚሁ ቪዲዮ ላይ፣ አንዱ አሁን በጣም የተቸገርነው ከውጪ የመጡ አስጎብኚ የሚሉትን ማስተናገድ ነው የተቸገርነው ይላል። እና እስቲ እዚህ የምንኖርበት ሀገር መቼም በየተወሰነ መንገድ ሄድ ካልክ መናፈሻ ነው የምታገኘው። እና አሜሪካ ሄዶ ሰው እንዴት ሰራችሁ ሊለው፣ ከጋና ሄዶ ሰው ይሄንን እንዴት ለሰራችሁ ሊል ይችላል ወይ? ለምንድነው ህብረተሰቡ እንደዚህ የሚያታልለው የሚለው ነገር ያስገርማል፣ በጣም ያስገርማል።
ገለታው፣ እንግዲህ ውበት ነው። አሁን የኮሪደር ውበት ሀገራችሁ እንዲህ ውብ መሆኗን ስታዩ እንደው አውጥታችሁ ባትናገሩም በልባችሁ ግን እሱ እንደምታስቡ አለ። ውበት እኮ አይደለም የኛ ጥያቄ፣ ቢያምር ማን ይጠላል? አላወቀም እንዴ የሀገር ውበቱ? የሀገር እኮ ማለት ወንዝ ጋራ ሸንተረር አይደለም። ሀገር ማለት እኮ ሰው ነው። አብይ አህመድ፣ ሀገር ማለት ሰው ነው። ሰው ተርቦ፣ ሰው ሰላም አጥቶ፣ ሰው መላወሻ አጥቶ፣ ሰው በየቀኑ እየተገደለ እየሞተ መንቀሳቀስ አልቻለም። ሰው ሰው ተኮር አድርጉት። ውበት ምንድን ነው? ውበት ይመጣል። በነገራችን ላይ ራሱ የተናገረውን ላስታውስ ገለታው፣ ይሄ ራሱ የተናገረው ነው በሁለት ጊዜ።
ከሞጆ ሐዋሳ የሰራነው highway ኢትዮጵያን በ irrigation ይቀይራል። ምን ያደርጋል highway? እኛ ሁላችንም ሸራተን መግባት ለኛ ብርቅ ስለሆነ ሸራተን ከገቡ ይበቃቸዋል ብለን የምናስብ ሰዎች ነው። ከሸራተን ወጥቶ መሄጃ መንገድ ያስፈልጋቸዋል ብለን አናስብም። Highway የሚያስፈልገው የሚበላ ሲሆን በልቶ የሚነዳ ዜጋ ያለበት ነው። 1 ሚሊዮን መኪና የሌለበት ሀገር highway እየገነባች ለ irrigation invest የማታደርግ ከሆነ አልገባትም። ግን river project በሚመለከት ብዙ ችግር እያለ ያን የሚያክል ሀብት ማፍሰስ ያስፈልጋሉ የሚሉ ሰዎች አሉ። እነዚህ ሰዎች ችግር ለዘላለም ከኛ ጋር እንደሚቀጥል ካለመገንዘብ የሚነሳ ይመስለኛል።
እንግዲህ በአንድ ራስ ሁለት ምላስ እንበለው፣ የሚበላ ሰው በሌለበት፣ 1,000 እንኳን መኪና በሌለበት highway ብንሰራ ምን ጥቅም አለው ይላል። ከዛ ደግሞ አዲስ አበባ ላይ ብልጭልጭ አምፖልና ዘንባባ ይተክልና ሀገራችሁ ውብ ሆነች። እንግዲህ 30 ሚሊዮን ህዝብ ተርቧል። ይህንን እናስታውስ። 5 ሚሊዮን ህዝብ ኢትዮጵያዊ ውጪ ነው ያለው፣ ከቤቱ ውጪ በተለያዩ መጠለያ ካምፖች ነው ያለው። በክረምቱ ምክንያት ከፍተኛ ቁጥር ያለው ህዝብ አደባባይ ተሰጥቷል። ይሄ ያለባት ሀገር ቅድሚያ የምትሰጠው ምንድን ነው? እናንተ አትነግሩንም ቅድሚያ የሚሰጠውን ይላል አብይ አህመድ። እንግዲህ እንዲህ አይነት ግራ የገባው፣ ከራሱ ጋር የሚጣላ፣ ደግሞ ይሄ ቀደም ሲል አንተ የሚያነሳው ይሄ ለሌሎች የአፍሪካ ተምሳሌት ሊሆን ይችላል አለ። የአብይ አህመድ የጭንቅላት ጭማቂ የሆነ ሀሳብ እስቲ ምንድን ነው? ሁሉ ነገር ኩረጃ አይደለም ወይ? ኮሪደር ልማት ከየት የተኮረጀ ነው? የት አይቶ መጥቶ ነው በጠዋቱ ተግባራዊ ካልሆነ ብሎ ሱሪ ባንገት ያለው? የጫካ ፕሮጀክት የት አይቶ መጥቶ ነው? እንደው ራሱም የተናገረው በተለያዩ ሰዎችም ማረጋገጫ የተገኘለት እኮ አንድም ነገር አሁን አዲስ አበባን እንዲህ ያደርጋታለሁ ብሎ ይኸው ህዝቡን መከራ የሚያበላው ዱባይን እኮ ለማስመሰል ነው። የራስ የሆነ ነገር ምን አለ? ከአይምሮ ያፈለቀው ምን አለ? የትኛው አፍሪካ መሪ ነው እስቲ እንደ እውነት ለመነጋገር እንደ ብርሃኑ ጁላ ሁሉም ና ሁሉም እዚህ እንምጣ ይጠሩናል፣ ሁሉም ጋር ተፈላጊ ነን የሚለውን አይነት ቅዠት ሌላው ላይ ለማጋባት በዚህ ደረጃ በመንግስት መዋቅር ውስጥ እንዲህ አይነት ስብከትና ዲስኩር በጣም የሚያሳዝን ነው። ከትላንት ዛሬም አልተማረም። በዚሁ ነው የሚቀጥለው ገለታውና እስቲ እንቀጥል፣ የተወሰኑ ሀሳቦቹንም እያነሳን እንቀጥል።
አዎ፣ የዚህ የኮሪደር ልማት ጉዳይ እንግዲህ ሰልችቶታል የኢትዮጵያ ሕዝብ I think ይመስለኛል። ይሄ ሰው አሁን ስለ ደግሞ በጣም የሚያስገርምህ ነገር ማንኛውንም ነገር ዝም ብሎ መደመር ውስጥ ነው የሚከተው። አሁን የኮሪደር ልማት እስቲ መደመር ውስጥ መደመር የሚባል ሀሳብ አመጣሁ ብሎ አይ theory መሆን ንድፈ ሀሳብ መሆኑ አለመሆኑን የምታውቀው በዚህ እኮ ነው። ዝም ብሎ ይሰበስብ ይሰበስብና መደመር እንደዚህ ብሏል ይላል እና ይሄ ከመደመር ጋር ምንም ግንኙነት የለውም። ዝም ብሎ የስነ ውበት ነገር ነው አመጣው። እኛ አሁን ያልን ያለ ነው ኢትዮጵያን በአብዛኛው ህዝብ እያለ ያለ የውስጥ ውበት ይቅደም ነው። የተራበ ሰው አለ አዲስ አበባ ውስጥ። ያንን ገበና በጭንብል ለምን ለመደለል ትሞክራለህ? ለምን ሜካፕ ታበዛለህ? እውነት እውነቱን እንነጋገር ከተባለ ሰራተኛው እኮ ፌስታል ይዞ የሚለምንባት ከተማ ሆናለች። እሱን አታስተካክልም ወይ መጀመሪያ? ከዛ በኋላ ውበት ይመጣል። እሱ የግድ ነው፣ ያስፈልጋል። በኋላ ግን የመጀመሪያ ደረጃ አይደለም። አሁን እሱ ተሯሩጠን እንደው ተሟሙተን የምንሰራው ነገር አይደለም። ተሟሙተን የምንሰራው ነገር የሰራተኛ ኑሮ ማሻሻል ነው፣ የህብረተሰብ ኑሮ ማሻሻል ነው የሚል ነው። እና በአጠቃላይ ይሄ ችግር አለበት። ሌላው ከዚሁ ጋር ከንግግሩ ጋር እንቀጥል ያልከው መሳይ፣ አንዱ በጣም አስገራሚ ነገር ምን ይላል? ስለ መደመር ሲያነሳ እኔ የተማርኩት በግሌ ነው አለ። መጀመሪያ መደመር የሚለውን ለራሴ ተለማመድኩት አለ። ትርፋማ ነው አለ። ከዛ ተቋም አካባቢ ሲሄድ እዛም ተጠቀምኩበት አለ። ትርፋማ ነው። አሁን መንግስት ውስጥ ይገባና የመንግስት እንግዲህ መመሪያ ይሆናል ማለት ነው። እንግዲህ ተመልከት፣ አንድ ጽንሰ ሀሳብ፣ አንድ theory፣ ንድፈ ሀሳብ የመንግስት ተቋም ውስጥ ሲገባ እንደዚህ እንደ ቢዝነስ ሰዎች አሉ አይደለም? ከዚች ትንሽ ንግድ ጀምሬ እሷ አዋጣችኝ፣ ከዛ በኋላ እዚህ አሁን ከባድ company ገንብቻለሁ እና የኔን ተከተሉ የሚል መጽሐፍ ሊጽፉ ይችላሉ አይደለም? ግለሰቦች የቢዝነስ ልምዳቸውን። ይሄ ንድፈ ሀሳብ እንደዛ እኮ አይደለም እኮ አገርን የሚያክል ነገር። እስኪ አሁን ለምሳሌ የፌዴራል ስርዓት ጉዳይ አለ። የፌዴራል ስርዓቱን በተመለከተ በግሌ የተማርኩት አለ፣ የፌዴራል ስርዓቱን ማለት ነው። ከዛ ደግሞ የሆነ ተቋም ውስጥ ሞክሬዋለሁ። ከዛ ደግሞ ለሀገር አደርገዋለሁ ይባላል። የፌዴራል ስርዓት የባንዲራ ጉዳይ እንደዚያ ይሆናል እንዴ? የህገ መንግስት ጉዳይ እንደዚያ ይሆናል እንዴ? በተፈጥሮ communal ህብረተሰብ ጉዳይ ነው እና እንደዚህ አመጣሁት የሚለው ነገር በራሱ አቀጠነው ማለት ነው። መንግስት ላይ ለእኔ የጠቀመኝ ነው የመንግስት መሪ ያደረኩ ያለሁት ይላል እና ያስደነግጣል። አንዳንድ ጊዜ የሀገራችን ሁኔታ እንዴት እየሄደ እንዳለ መሳይ እና እኔ ያሳስበኛል። ብቻ ኢትዮጵያውያን በተለይ እዛ ውስጥ የምትንቀሳቀሱ ሰዎች እንደዚህ ዝም ብላችሁ እያጨበጨባችሁ ጥሩ ነው መደመር፣ ወታደሩ የሚደመር፣ ፖሊስ የሚደመር አትበል። ፖሊስ የራሱ ትምህርት አለ። ፖሊስ የፖሊስ ትምህርት በቃ ተምሮ ተመርቆ ይወጣል እንጂ ተሰብስቦ ቁጭ ብሎ ወታደር፣ ፖሊስ፣ ፍርድ ቤት እዚህ ተደመሩ ስትባሉ እኛ separation of power ነው የሚያስፈልገን፣ መለያየት ነው፣ አንደመርም የሚል ትውልድ ካልመጣ ዴሞክራሲ ዳዋውን እየበላ ነው ያለው ኢትዮጵያ ውስጥ በዚህ ሰው አስተሳሰብ መሳይ።
ገለታው በጣም አስገራሚ ነገር ነው። ብዙ ጊዜ አንተም ትለዋለህ መደመር የሚባል ፍልስፍና የለም። በተለይ ወደ ፖለቲካ ሀገርን ለመምራት የሚያስችል በጣም ከባድ ነገር ነው። ብዙ ርዕዮተ ዓለሞች አሉና መደመርን የሚባል ነገር ይዞ መምጣት ከባድ ነው። እንደው መሆን መሆን ከቻለ ኢትዮጵያ ውስጥ መካፈል ነው፣ መጋራት፣ ስልጣን መጋራት፣ ሀብት መጋራት፣ ማካፈል የሚለው ነው እንጂ መደመር የሚባለው ነገር እጅና እግር የሌለው ምንም ነገር የሌለው ባዶ ፍልስፍና ነው ብለህ ብዙ ጊዜ ትናገር ነበር እና ይህንን ነው በተግባር በነገራችን ላይ ያየ ነው። መደመርማ ከሆነ እኮ አጠገቡ የነበሩት አራት ለለውጥ የማን ነው የለማ team የሚባሉት እኮ አሁን ብቻውን እኮ ነው ያለው። ሰው እኮ እየተቀነሰ ነው የመጣው፣ እየተደመረ ሳይሆን እየተቀነሰ እየተቀነሰ። እኛም መደመር በሚል እዛ ባቡር ላይ እኮ ተሳፍረን ነበር። የተቀነስነው ለሌላ ጉዳይ አይደለም። ምንም የሰውዬ የሚሄድበትን የማያውቅ የአንድ ቀን መንግስት ስለሆነ ስለ ነገዋ ምንም እርግጠኛ አይደለም። ነገ በራሱ ጊዜ ይፍታው ብሎ እንዲሁ በጭፍን በውር ድንብር የገባ ሰው እንደሆነ በደንብ ስለተረዳን ይሄ ነገር ቶሎ ብሎ አገር ከማጥፋቱ በፊት ከዛ ባቡር ላይ መውረድ አለብን ብለን የወረድን ነው። እየተቀነሰ ነው የመጣው ሰው። አሁን ያን አብሮት ያለው ሁሉ አለ። መደመር እየጨመረ ይመጣል እንጂ እየቀነሰ ይመጣል። ምን አይነት መደመር ነው? በጣም የሚያሳፍር ነው። ለማንኛውም ሰውየው እንዲሁ መሰረታዊ የሆኑ በጣም ትንንሽ የሆኑ አስተሳሰቦች ራሱ የሚከብዱት አይነት ነገርም ይመስላል። ቀደም ሲል ያልከው እንግዲህ መደመርን በዚህ ደረጃ አራተኛ ነው መጽሐፍ የጻፈለት ሰው ራሱ ስለ መንግስት ስርዓት በደንብ በበቂ ሁኔታ ግንዛቤውም ያለው አይመስለኝም። እስቲ ይህችን ንግግሩን እናዳምጥና ሀሳብን ስጠን።
አሁን የሚያስፈልገው ምን አማራጭ ሀሳብ አለ? ብዙዎቹን ሰምታቸው ከሆነ መጀመሪያ መንግስት እንሁንና ከዛ እንመካከራለን ይላሉ። እነሱ መንግስት ሆነው ሲመካከሩ basic service ማን ነው የሚሰጠው ነው። አንተና እኔ የተለያየ ሀሳብ ይዘን መተን መንግስት ከሆን በኋላ ቁጭ ብለን ስንመካከር ቀበሌ መታወቂያ አለ፣ እርሻ አለ፣ ማዳበሪያ ማን ይሰራዋል? እሱን የተቋም decay ቅድም እንዳነሳሁት ነው። መንግስት ከመሆን በፊት መዘጋጀት ያስፈልጋል። በብዙ ሀሳቦች ቀድመ መዘጋጀታችን እኛ ነገሮች በቀለለ መንገድ እንዲሄዱ አግዘውናል።
ገለታው እንግዲህ ይሄ መሰረታዊ የሆነ ስለ መንግስት ስርዓተ መንግስት ምንድን ነው? አንድ መንግስት እንዴት ይኮናል? እንግዲህ አንድ ፓርቲ ስልጣን ይዛል። ፓርቲው ከስልጣን ሊወርድ ይችላል፣ ሊወገድ ይችላል። መንግስት የሚባለው ህዝብ የሚባለው ግን ይቀጥላል። መታወቂያ መስጠቱ ምኑም ሁሉ ነገር የሚቆም አይደለም። ከሱ ጋር ሁሉም አብሮ የሚወገድ አብሮ የሚጠፋ ህዝብ እኮ ነው ያለው። ለማንኛውም ገለታው እንደነዚህ አይነት መሰረታዊ የሆኑ ትንንሽ ትንንሽ አስተሳሰቦች ራሱ እዚህ ሰውዬ ጋር ይከብደዋል።
አዎ፣ አይ ዝም ብለን ለማጠልሸት ሳይሆን እሱን ይህ የፖለቲካ ስልጣን ስለያዘብን እኮ ነው የተቸገርነው መሳይ። አሁን ዝም ብሎ አንድ ሰው እንደዚህ ቢጽፍ እንተወው ነበረ። የፖለቲካ ስልጣን ይዞ ደግሞ ይሄንን የያዘውን በጣም ደካማ ሀሳብ military ው እንዲቀበለው እያደረገብን ነው ያለው። ፖሊስ እንዲቀበለው እያደረገ ነው ያለው። ተደመር እያለ ነው ያለው። አንድ ክንፍ ናት መደመር። በህብረተሰብ ውስጥ አንድ የሰው ልጅ ግላዊም ነው ቡድናዊም ነው። በቡድን የምንሰራው አለ፣ ተባብረን ሆ ብለን የምንገፋው ነገር ይኖራል። ደግሞ ወደ የቤታችን ስንሄድ ደግሞ በግል ብዙ የምንሰራው ነገር አለ። ስለ ግል ስራ ምንም ነገር የለም። በቃ ተባበር የሚል ነገር እና ይሄ እንዴት አድርጎ ነው የዚህ በተለይ citizens ብዙ ልንደክም ወደ citizen ፖለቲካ ለማደግ ማለት ነው። ያ እኮ አንድ ነገር ነው። ከዛ ባሻገር ያነሳሳቸው በጣም ብዙ ደካማ ጎኖች አሉት የመንግስታት። አሁን ስለ ሽግግር መንግስት መሰለኝ የሚናገረው እዚህ ላይ። ሽግግር መንግስት እናቋቁም ሲባል ስራ ይቆማል ማለት አይደለም። የሽግግር መንግስት በመሰረቱ ሲቋቋም በአንድ በኩል ምክክር እያደረግን እያለን የመንግስት ስራ እኮ ይቀጥላል። ትምህርት ሚኒስቴር ይቀጥላል፣ ገንዘብ ሚኒስቴር ይቀጥላል፣ ምንድነው ሌሎች የመንግስት ስራዎች ይቀጥላሉ። ይሄንን ማንም የአንደኛ ክፍል ልጅም ያውቃል። መቼም እንግዲህ ስለ ሽግግር መንግስት ትንሽ የጠየቀ ሰው ማለት ነው። እና ምን ማብራሪያ ሲያስፈልገዋል? የሽግግር መንግስት ኢትዮጵያ ውስጥ ይቋቋም ሲባል የመንግስት ስራ ይቆማል ማለት አይደለም። ወደ ምክክር ገብተን እየተመካከርን የመንግስት ስራም ይቀጥላል ነው። እና እንዳልከው ይችን ይዞ ማስተዳደሩ ያስደነግጣል። አንዳንድ ጊዜ ኢትዮጵያን የሚያክል ትልቅ ሀገር በእንደዚህ አይነት አሁን የመደመር የሚላትን ነገር እኮ ስታያት ቅድም ያልኩህ እኮ መተባበር የምትለዋን informal ቃል አምጥቶ ይሄ ወጣቶች ቃል መደመር በምትል ቅይር አድርጎ ውንብድብድ ያደረገው ሰው ያደርጋቸዋል። በቃ ፍልስፍና ነው አይደለም ይላሉ። እስቲ መደመርን አውጡና መተባበር በሏት። ምን ፍልስፍና ነው መተባበር? መተባበር የታወቀ ነው ማለት ነው። ሁላችንም የምናውቀው ነው። ገበሬውም ያውቀዋል። ዝም ብሎ እንትን ሊሆን የሚችለው ይሄ መተባበር ትንሽ ስጋ ሊኖረው የሚችለው እንዴት እንተባበር የሚል systemic የሆነ ቅርጽ ይዞ የመጣ እንደሆነ ያን ጊዜ ይህ መተባበር የሚለውን በተግባር ለማሳየት እንደዚህ አይነት ነገር ይዞ መጣ ትላለህ። እና አሁን ወስዶ በ teenagers ቃል ናት እቺ እንብላ ሲሉ አዲስ አበባ ልጆች በፊት ይሄ ወገን ምንድነው አለቻቸው አንድ ቃል፣ እሷን ይዝና ተደመሪ እንጂ ምናምን ይላሉ። አብሮ ተደምሮ ለመብላት ማለት ነው። ያችን ወስዶ የ philosophy ነው ይልሃል። በቃ በአፍሪካ የሌለ ፍልስፍና ነው ምናምን ሲል ይሄ ያሳዝናል በጣም በእውነት። ከሁሉም በላይ እኔ በተለይ መንግስት አካላት መደመር አለባቸው። እሳቤው መንግስት ሆኗል። ስለዚህ ፖሊስ፣ ወታደር፣ ፍርድ ቤት፣ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ተደመር የሚለው ነገር ይሄ fundamental የሆነ የዴሞክራሲ principle መጣስ ነው። ዓለም እየተናነቀ ያለው አሁን separation ነው። በቃ መለየት አለባቸው። Power እንዳይደመር ነው የታገለ ያለው እና እኛ ሀገር ደግሞ ይህንን ተደመሩ ይላል መሳይ።
እንግዲህ ስለ መደመር የቴሌቪዥን ፕሮግራሙን ተከትሎ የተለያዩ የፖለቲከኞች አስተያየት ሰጥተውበታል። ያንንም ስንከታተል ነበር። አቶ ኤፍሬም ማዴቦ በግል የትዊተር ገጻቸው የጻፉትን ለማጋራት ያህል ነው። መደመር ማለት የፖለቲካ ልዩነቶችን በጦርነት መፍታት ከሆነ፣ መደመር ማለት በወገን ላይ ጦርነት መክፈትም ከሆነ፣ መደመር ማለት በፍትህ ስም ኢፍትሐዊነትን ማንገስ ከሆነ፣ መደመር ማለት አንድ ሰው የህግ አስፈጻሚ፣ የህግ አውጪና የህግ ተርጓሚ እንዲሆን መፍቀድ ከሆነ፣ መደመር ማለት በነጋ በጠባ ዜጎችን አፍኖ መውሰድ ከሆነ፣ መደመር ማለት ከእያንዳንዱ የጎረቤት ሀገር ጋር ግጭት መፍጠር ከሆነ፣ መደመር በሚል ስም የታተሙት አራት መጽሐፍ ስማቸው ተቀይሮ መደርመስ መሆን አለበት ይላል። ይሄ መደርመስ ነው፣ መደመር አይደለም። ምን ትላለህ?
አዎ፣ እኔ ቅድም እኮ ጥሩ አገላለጽ ነው መቼም አቶ ኤፍሬም ያስቀመጡት፣ በጣም አስገራሚ ነገር ነው። ቅድም ጠቀስ የሚያደረግነው ነገር እኮ ነው። አሁን ይሄ ማበር ነው አለ። መደመር ማለት ማበር፣ ከገበሬ ወስጄ ነው ነው የሚለው። እንግዲህ ድር ቢያብር አንበሳ ያስር የሚለው ማለት ነው መደመር ያልኩት። እና ማበር ከሆነ ይህ ሰው አብሮ ባለፉት 7 ዓመታት አብሮ ያሳየው ነገር ምንድን ነው? ቅድም ያልነው እኮ ነው። ፌዴሬሽኑን አባላት ትግራይን ውሰድ፣ አማራን ውሰድ፣ አበሩ ወይ? አይደለም። እንደውም አብሮ ትግራይ ላይ ዘመቻ ማበር እንግዲህ የታየው ዘመቻ ትግራይን ለማውደም እንዲያብሩ ነው የተደረገው። እና የትግራይ ጦርነት አቶ ኤፍሬም ያነሱት መደርመስ የሚለው ነገር በጣም powerful ነው። እና እንደዚህ ሰዎች observe ሲያደርጉ ደስ ይላል በእውነት። ሌሎችም እንደዚሁ እየመረመሩ አደገኛ አስተሳሰብ እያጠለሉ እያዩ መታገል ያስፈልጋል።
ገለታው፣ እንግዲህ ራዕይ ያለው መሪም ለመሆን እንደሆነ አድርጎ ራሱን ለማሳየት ይፈልጋል። አስበን ነው መንግስት የሆነው፣ ተዘጋጅተን ነው መንግስት ሆነን የገባ ነው እንጂ መንግስት ከሆነም በኋላ አይደለም የተዘጋጀ ነው ሊልም ይፈልጋል። አብይ አህመድ እንዲህ ሲል ብዙ ምሳሌዎችን፣ ብዙ አስረጅ በኢትዮጵያ ባለፉት 7 ዓመታት ምን ያህል ራዕይ አልባ እንደሆነ፣ ምን ያህል የአንድ ቀን መንግስት እንደሆነ፣ ስለ አንድ ቀን ብቻ የሚጨነቅ፣ አጠገቡ ያለችውን ነገር ብቻ የሚመለከት፣ ልክ እንደ አህያ ርቆ ካጠገቡ ፊት ለፊቱ ያለውን ብቻ የሚያይ እንጂ ርቆ ማሰብና ማየት የማይችል መሆኑን በብዙ የኢትዮጵያ ጦርነቶች፣ ግጭቶች፣ ውሳኔዎች እሱ ባለፉት 7 ዓመታት በወሰናቸው ውሳኔዎች በደንብ ማሳየት ይቻላል። አርቆ አስተዋይ ባለራዕይ እንዳልሆነ። አሁን ለምሳሌ ከዚህ ከኑሮ ውድነት ጋር በተያያዘ ጣጣ ውስጥ ከተታት ሀገሪቱን። ደሞዝ መጨመር አለ። ደሞዝ ለመጨመር የመጣው እኮ የመንደፋደፍ፣ የመራወጥና የመወራጨት ውሳኔ እንደሆነ ይታወቃል። አስቦ አቅዶ ለህዝብ ተጨንቆ እንዳልሆነ እውነት ለመናገር እንኳን የሰው ልጅ አይደለም ሌላውም ይረዳዋል። ይሄ ባለበት ሁኔታ ራሱን እንደተለየ ባለራዕይና አሳቢ ለመንግስት ተዘጋጅቶ እንደመጣ አድርጎ መቁጠሩ የሚታለሉለት፣ ዝም ብሎ ሳያላምጡ የሚውጡለት፣ በተናገረ ቁጥር ፈንዲሻ የሚበትኑለት የእሱ ደጋፊዎች ሊያምኑለት ይችላሉ። ምናልባትም ዳራጎት የሚሰፈርላቸው። በተረፈ ግን ለአቅመ ማሰብ የደረሰ፣ ችግሩን እየተጠበሰ እየተለበለበ ያለው የኢትዮጵያ ሕዝብ ግን በደንብ ይረዳዋል፣ በደንብ ይረዳዋል። ለማንኛውም ገለታው፣ ደሞዝ ጨምራለሁ መስከረም ላይ አለ። ደሞዙ ከመምጣቱ በፊት ካሁኑ የሸቀጦች ምርት ዋጋቸው እየጨመረ ነው። ትራንስፖርት ዋጋው ጨምሯል። ከተለያዩ የኢትዮጵያ አካባቢዎች መረጃው እየደረሰን ነው። የቤት ኪራይ የሚጨምሩ ሰዎች የሚያስቆማቸው አልተገኘም። ስለዚህ ይሄ ደሞዙ ከመምጣቱ በፊት ምንድን ነው፣ እኔ ምኑ ሊመጣ ለፍልሰታ እኔ የምሞተው ዓርብ ዕለታ እንደተባለው እንትኑ ከመምጣቱ በፊት ሰው መከራ እየበላ ነው። ምን አለ ደሞዝ ባልመጣ የሚለው ቅሬታ ደግሞ መስከረም ላይ እናየዋለን። የበለጠ ሁሉ ነገር እየናረ ሲመጣ። ለማንኛውም እንዴት አየኸው ይህን ክስተት? አገዛዙ በኃይል እያስፈራራ ነው። ቤት ኪራይ የምትጨምሩ ወየውላችሁ፣ ነጋዴዎች ወየውላችሁ እያለ ነው። በዛ ማስቆም ይችላል ወይ የሚለው ጥያቄ መነሳት አለበት። ገለታው።
አሁን አንድ ትልቅ ችግር አለ ኢትዮጵያ ውስጥ። ይሄ ትልቅ ችግር ምንድን ነው? ብዙ ጊዜ ከተለያዩ ኢኮኖሚስቶችም ጋር አንተም ተወያይተህበታል። የማክሮ ኢኮኖሚያችን ችግር መናጋት፣ በተለይ የዚህ የገንዘብ ፖሊሲው፣ የ devaluation ኑ፣ የገንዘብ ግሽበቱ ጉዳይ፣ የግሽበቱ ጉዳይና የገንዘብ አቅም ማነስ ጉዳይ አጠቃላይ ኑሮውን በከፍተኛ ሁኔታ ቁልቁል እየወሰደው እየመራው ነው ያለው። እና በዚህ መካከል እንግዲህ 2.5 ሚሊዮን የሚሆን የመንግስት ሰራተኛ አለ። ለሱ ትንሽ ደሞዝ ጭማሪ ለማሳየት እንግዲህ በቁጥር ሲታይ ነው። Inflation ኑ ሲጠልና ሲወጣ ደግሞ የሚጨመረው ገንዘብ የተባለው ከፕሮፌሰር ተሾመ ጋር የተወያያችሁትን ባለፈው አይቻለሁኝ። በተለይ ሶስተኛ ክፍል ላይ የተቀመጡት ዝቅተኛ ዕዳ ውስጥ ሁሉ የሚከት ነው። ከኪሳቸው ሁሉ እንዲያወጡ የሚያደርግ ነው። የ inflation ኑ ጋር ሲነጻጸር ሲፎካከር ማለት ነው። ስለዚህ በአጠቃላይ ምንድን ነው የተፈጠረው ትልቅ ችግር? አሁን ትልቅ ችግር የተፈጠረው ምንድን ነው? በአጠቃላይ በኢኮኖሚ ቀውስ ውስጥ ባለ ህዝብ መካከል ለነዚህ ለ2.5 ሚሊዮን ለሚሆን ሰራተኛ ትንሽ ደሞዝ ተጨምሯል ሲባል የሚካፈለው አሰፍስፎ የሚጠብቃቸው ሰው ብዙ ነው መሳይ፣ ብዙ ነው። ለምሳሌ ያህል አሁን ቤት ኪራይ የሚያከራዩ ሰዎችን እንውሰድ። ሁለት ክፍል ያላቸውን አንድ ቤተሰብ እንውሰድ። ሁለት ክፍል ነው ያላቸው። አንዷን ክፍል 5,000 ብር ያከራያሉ፣ ሌላዋን ክፍል 5,000 ብር ያከራያሉ። በድምሩ 10,000 ብር ያገኛሉ። በዚህ 10,000 ብር ነው የሚኖሩት። በመሀል እንግዲህ ይሄ ቤተሰብ በ10,000 ብር እየኖረ ያለ ሰራተኛው ደሞዝ ተጨመረለት። እነዚህ የተከራዩ ሰዎች ሰራተኞች ሊሆኑ ይችላሉና ደሞዝ ተጨምሮላቸዋል ሲባል ከዛ ላይ መቋደስ ይፈልጋሉ። ምክንያቱም ይሄ ኑሮ እየጠበሰው ያለው ሰራተኛውን ብቻ ሳይሆን እኚህንም 10,000 ብር የሚያገኙ አከራይም ስለሆነ ማለት ነው። ሁለቱንም እያሰቃየ ነው ያለው። ስለዚህ አጠቃላይ የኢኮኖሚ ማሻሻያ ስለሌለ፣ የአቅርቦት ስፋት ስለሌለ ከዚች ከተጨመረች ደሞዝ ላይ ለእኔም አካፍለኝ የሚል ኃይል ይነሳል ማለት ነው። ትንሽ ሱቅም ያለው ደግሞ ስኳሩ ላይ መጨመር ይፈልጋል፣ ጨው ላይ መጨመር ይፈልጋል፣ ሻይ ቅጠሉ ላይ መጨመር ይፈልጋል፣ ምግቡ ላይ መጨመር ይፈልጋል። እንደዚህ አድርጎ አሰፍስፎ የሚጠብቀው ሰው ይበዛል ማለት ነው ሰራተኛው። ምክንያቱም ካለው የኢትዮጵያ ሕዝብ ብዛት ውስጥ 97 ነጥብ ስንት ነው 5% የሚሆነው ምንም የደረሰለት የኢኮኖሚ ማሻሻያ የለውም። 2.5 ለሚሆነው ህዝብ ትንሽ ደሞዝ ተጨመረ ሲባል ሌላው አሰብስቦ ይጠብቀዋል ማለት ነው። አሰብስቦ ሊካፈለው አሰብስቦ በዚህ መካከል ኑሮውን ሊያረጋጋለት አይችልም የሰራተኛውን ማለት ነው። ይህ የቤት ኪራይስ ምን ይሁን? የቤት ኪራይ የሚያከራዩ ባልና ሚስት 10,000 ብር ነበር የሚያገኙት። አሁን ሰራተኛው ትንሽ ደሞዝ ከተቀበለ ከዛ ላይ አካፍለኝ፣ ካልሆነ እኔም የኔን ኑሮ መኖር አልቻልኩም የሚል ጥያቄ ነው የሚያነሱ። ስለዚህ በአጠቃላይ የኢትዮጵያ ኢኮኖሚ የዚህ የግሽበቱ ጉዳይ፣ የብር devaluation ኑ ጉዳይ መላ ካላገኘ፣ የማክሮ ኢኮኖሚ ችግር መላ ካላገኘ፣ ሰላም ጉዳይ መላ ካላገኘ፣ የምርት መጨመር ነገር መላ ካላገኘ የቱንም ያህል ቢጨመር ደሞዝ የኢትዮጵያን ሰራተኛ ትዳር ማሸነፍ አቅም ከመሬት አያነሳውም። አሁን መሳይ ያ ነው ትልቁ የብዙ ኢኮኖሚስቶች ችግር አስተሳሰብ።
ገለታው፣ ይህንን በተመለከተ እንግዲህ የተለያዩ የኢኮኖሚ ባለሙያዎች ማስተያየታቸውን እየሰጡ ነው። ያው ደሞዝ መጨመር ሲባል ያው መልካም ውሳኔ ነው። ሰው ደሞዙ ቢጨመርለት፣ ገንዘቡ በፊት ከሚያገኘው ትንሽ ከፍ ቢልለት የሚጠላ የለም። ያንን መቃወም ተገቢ አይደለም። ግን መሰረታዊ የሆነ ነገር አለ። ይሄ ምንድን ነው? መልካም ነገሮች ሁሉ በሆነ ነገር ተለውሰው ሲመጡ አንዳንዴ ጉዳታቸውም ከፍተኛ ነው። አሁን በኢትዮጵያ ውስጥ ባለው ሁኔታ ደሞዝ መጨመር የሚቆጣጠር መንግስት በሌለበት፣ ግሽበቱ እንደዚህ ከፍተኛ ደረጃ በደረሰበት፣ የብር የመግዛት አቅም በነገራችን ላይ 160 ብር ገብቷል። 200 እየገባ ነው ሌሎች ያው የጥቁር ገበያ ላይ። ስለዚህ መቆጣጠር የሚችሉ አይደለም። መስከረም ላይ ምናልባትም 200 ሊገባ ይችላል። ይሄ 200 ሲገባ አሁን ተጨመረለት የተባለው በሙሉ እንደውም በፊት ከሚያገኘው ያነሰ፣ አሁንም ባለው ራሱ ዝቅተኛ ደሞዝ የሚያገኙት negative ውስጥ ገብተዋል። ስለዚህ ቁጥሮችን የቁጥር ጨዋታ አይደለም ይሄ፣ በደንብ በደንብ መታየት ያለበት ሌሎች ነገሮች አሉ። ያው የኢኮኖሚ ባለሙያዎች ግሽበትን የበለጠ ሊያመጣ ይችላል ብለዋል። የደሞዝ ጭማሪው አስተያየታቸውን እየሰጡ ነው ያሉት። ያነጋገርናቸው እነ ፕሮፌሰር ተሾመም ያሉት ነገር አለ። ይሄ ምናልባት ትልቅ ደሞዝ በአሁን ሰዓት የሚያገኙት የብልጽግና ሹማምንቶች ናቸው። ትልልቅ ደሞዝ የተጠራው ይሄ 21 ሺህ ወደ 39 ሺህ ያደገው ምናልባትም ከነሱ ጋር የተጠጉ፣ አብዛኛው ማህበረሰብ ክፍል በጣም ታች ያለውን ደሞዝ ነው የሚያገኘው። ያ ደግሞ የአንዳንዱ በዋጋ ግሽበትና በዚህ የብር የመግዛት አቅም መውረድ ምክንያት ወደ negative እየገባ ነው። ስለዚህ እዳ ነው እንጂ የመጣበት ምንድነው ትርጉም ያለው ለውጥ አይደለም በህይወቱ ላይ የመጣው። ስለዚህ በዚህ ላይ ጥንቃቄ አድርግ እንዳይጨፍር። እንደውም ፕሮፌሰር ተሾመ ያሉት በዚህ ጮቤ መርገጥ የለበትም፣ ጅብ ከሄደ ውሻ ጮኸ ነው ውሳኔው ብለው ገልጸዋል። አሁን ደግሞ ከመምጣቱ ደሞዝ ጭማሪው እንግዲህ እንዲህ አይነት የዋጋ መጨመር በየቦታው እየተስተዋለ ከሆነ የኢትዮጵያ ሕዝብ መጪው ዘመን 2018 ከመከራ ወደ ጥልቁ መከራ የሚገባበት ዘመን እንደሚሆን ምንም ጥርጥር የለውም። ገለታው፣ እንደው በዚሁ የምክክር ኮሚሽኑን ሀሳብ እናንሳና ዝግጅታችንን እናበቃለን። ምክክር ኮሚሽኑ ወደ አሜሪካ እየመጣው ነው ብሏል። ሰሜን አሜሪካ በዚህ በዋሽንግተን ዲሲና በካናዳ ቶሮንቶ እንደዚሁ የምክክር ስብሰባ መድረክ አዘጋጅቻለሁ፣ አጀንዳ ሰበስባለሁ። በዋናው ስብሰባ መጨረሻው ስብሰባ ላይ የሚገኙ ተወካዮችን ደግሞ ምረጡና አዘጋጁና አሳውቁኝ የሚል ከወዲሁ አንዳንድ ሰዎችን የማግኘት እኛን ጨምሮ እውነት ለመናገር እባካችሁ እንመካከር፣ እባካችሁ እንመካከር የሚል በስልክም እየደወሉ ጠይቀውናል። ይህንን መናገር ስላለብን ነው። ከምንም በላይ ውግንናችን ከህዝብ ጋር ስለሆነ ነው። ይሄ ምክክርን መጥላት አይደለም። ሀገር በምክክር ሀገር በውይይት እንደምትድን ጠፍቶን አይደለም። ግን አብይ ከሚባል ስርዓት ጋር፣ አብይ ከሚባል እንዲህ አይነት በየጊዜው ሀገሪቱን ከመከራ ወደ ከመከራ ከማሻገር ባለፈ ምንም አይነት መፍትሄ ማምጣት ካልቻለ ሰው ጋር ቁጭ ብሎ መነጋገር በሀገር ላይ መቀለድ እንደሆነ በግሌ ስለማምን ይህን የሚጋሩ ሰዎች ደግሞ ይህንን የምክክር ኮሚሽኑን እንቅስቃሴ እየተቃወሙ ነው ያሉት። መቃወም ብቻ አይደለም፣ ኮሚሽኑ ምናልባትም ፈርሶ የህዝብ ሀብት በኢትዮጵያ ህዝብ ስም እየመጣ ያለውን ገንዘብ ለሌላ ነገር ቢያውሉትና ለእውነተኛ ምክክር፣ ትርጉም ላለው ምክክር፣ ሁሉም ለሚሳተፍበት ምክክር መደላድሉን ቢያመቹ አንድ ነገር ነው። ለአብይ አህመድ ስልጣን ማደላደያና ንግስና ይዞለት ለመምጣት እየተዘጋጀ ላለ የምክክር ኮሚሽን እኛ ጊዜም የለንም እውነት ለመናገር። ስለዚህም የምንሰማበት ጆሮ የለም። ይህንን የሚያምኑ ሰዎች በዚህ በዋሽንግተን ዲሲ ያለውን መድረክ ለመቃወም ከወዲሁ እየተዘጋጁ ይገኛሉ። ድፍረትም ነው፣ በነገራችን ላይ ድፍረት ነው። አብይ አህመድ እዛ ፖለቲከኞችን አስሮ፣ እዛ ጋዜጠኞችን አስሮ፣ መነጋገር ከሚገባቸውን ሰዎች በሙሉ እየደበደበ እየገደለ እስር ቤት ውስጥ ከእድሜያቸው ላይ ዓመታትን እየቀነሰ እዚህ እኛን መጥቶ እንመካከር የሚልበት አንዳችም የሞራል ልዕልና የለውም። ለዚህ በብዙ እየመጡ ነው ያሉትና ገለታው፣ እዚህ ጉዳይ ላይ ምን ማለት ይቻላል? ምንስ መደረግ አለበት?
እኔ እንደዚህ አይነት ምክክር ኮሚሽን እንደዚህ አይነት የቅቡልነት ችግር ገና ሲነሳ የገጠመው ያለ አይመስለኝም። አሁን ይሄ ህመም በኋላ ነው፣ በኋላ እየቆየ ሲመጣ ነው እንጂ ገና ሲነሳ እንደዚህ አይነት ግጭት፣ በዚህ አይነት ግጭት ውስጥ የተነሳ ምክክር እንትን አልሰማሁም። እንግዲህ ያጠኑ ሰዎችን አዳምጫለሁ፣ አዳምጣለሁ፣ እከታተላለሁ። ስለዚህ ለምክክር፣ ምክንያቱም ሀገራችን የምክክር ጉዳይ ወሳኝ ጉዳይ ስለሆነ በሚል እንደ አንድ ዜጋ እከታተላለሁ እና ሲነሳ ገና በከባድ ግጭት ውስጥ ነው ያለው። ፖለቲካ ፓርቲዎች ጽፈው ደብዳቤ አንቀበልም ብለውታል። በቃ ሊመካከሩ የሚገባቸው ህብረተሰብ ከኋላቸው ያላቸው ከፍተኛ constituency የሚባሉ ወይም መራጭ ኃይል አላቸው የሚባሉ ኃይሎች አንቀበልም ብለዋል። ምሁራን፣ ውጭ ሀገር ያሉ በጣም ከፖለቲካ ነፃ የሆኑ ተቋማት አንቀበልም ብለውታል። ሚዲያዎች፣ አክቲቪስቶች አንቀበልም ብለውታል። እና በዚህ መካከል እንደው ፍጥጥ ብሎ ሄዳለሁ የሚለው ነገር በጣም አሳሳቢ ነው። ይሄ ኃላፊነት የጎደለው መቆም አለበት። በቃ መንግስት ለምሳሌ የተመረጠ ሰው ሊሆን ይችላል። 50 plus 1 የሚባል ነገር አለ አይደለም? 50 ሲደመር አንድ መርጦኛል፣ ሌላው 49 ነው የሚቃወመኝ ብሎ ስልጣን ላይ ቆያለሁ ሊል ይችላል። ምን ይችላል መቼም። ይሄ እኮ እንደዚህ አይደለም። ምክክር አብዛኛውን ማቀፍ አለበት። በአብዛኛው ላይ አብዛኛው ተስፋ ሊጥልበት ይገባው ነበር እና በብዙ ግጭቶች መካከል ሆኖ አሁንም እቀጥላለሁኝ አጀንዳ አምጡ ደግሞ የሚለው ነገር እኮ ደግሞ አንድ ነገር እኮ እንመካከር እኮ አይደለም እኮ አሁን አጀንዳ አምጡ፣ አጀንዳ አምጡ። አሁን ባለፈው ያልነው ነገር እኮ ነው። በጣም simple የሆነ logic አለ። ቢያንስ አጀንዳ ለመቀበል በአጀንዳው ላይ የሚወያየው ኮሚቴ መታወቅ አለበት። ቢያንስ እነዚያ ሰዎችም ስራ ድርሻ ነው። አንድ የተቋቋመ ጉባኤ ካለ ያ ጉባኤ ጸሐፊ ይኖረዋል፣ ሰብሳቢ ይኖረዋል። ከዛ እስቲ አጀንዳ ደግሞ እንግዲህ እንሰብስብ ይላሉ። የራሳቸው አጀንዳ ያስቀምጡና ህዝቡን ደግሞ እስቲ እኛ በዚህ ላይ ልንወያይ ነውና አጀንዳ አቀብለን ሊሉት ይችላሉ። ምን እንደ አሰራሩ እኮ ነው ግራ የሚገባ። ድንገት ወጥተው እነዚህ ሰዎች አሁን በቃ አጀንዳ አምጡ፣ ሰብስቡ፣ አሁን ደብለዋል፣ መዓት ነው ያላቸው። ያንን ሁሉ ገና አቅርበው እንግዲህ ያንዘላዘሉት ነው ማለት ነው። የኢትዮጵያን ምክክር ግቡን እንዳይመታ ዝም ብሎ ጥያቄ በጥያቄ፣ ማዳበሪያ ጥያቄ፣ የኢኮኖሚ ጥያቄ፣ inflation ጥያቄ፣ የስራ አጥነት ጥያቄ፣ ምን ጥያቄ አይደል፣ ምን የሌለን ጥያቄ አለ ኢትዮጵያ ውስጥ? ሁሉም እያነሳ ወጣቱም ይህን ይጠይቃል። እና በዚህ መካከል ልንወያይባቸው የሚገቡ ጉዳዮች እየተጓተቱ እንዲሄዱ አድርጓል እና ተቃውሞ ይገባዋል። የምንቃወመው ምክክርን አይደለም። አሜሪካ ያሉ ኢትዮጵያውያን የሚቃወሙት ተቃውሞ የሚያደርጉት ምክክርን አይደለም። ኢትዮጵያ ውስጥ ተስፋችን ምክክር ነው። ግን ይሄ ተቋም ሲተከል ትክክል አይደለም። በመጀመሪያ ደረጃ የማቋቋሚያ አዋጁም ልክ አይደለም። እንደ አማካሪ ኮሚሽን ተደርጎ ነው አብይ አህመድ ያዋቀረው። ይህን አጀንዳ ሁሉ ሰብስቦ የተወሰኑ ሰዎች እንዲመካከሩ ካደረገ በኋላ ደብዳቤ የሚጽፍ ነው በቃ። ከዛ ወደ ቤት ነው የሚሄደው። እንደዚህ አይነት ነገር አይደለም ኢትዮጵያ ውስጥ የሚያስፈልገው የሚለው ነገር ትክክል ስለሆነ ይህን ወሳኝ ምዕራፍ save ለማድረግ፣ ይህን ወሳኝ የሆነ የታሪክ መታጠፊያ ምዕራፍ save ለማድረግ ኢትዮጵያውያን በዚህ ላይ ተቃውሞ አድርገው አዲስ ኮሚሽን ወደፊት ያስፈልገናል፣ የምክክር ጊዜ ያስፈልገናል፣ የሽግግር መንግስት ሲኖር ያ ነገር መተከል አለበት። ነገር ግን አሁን ይህን እንዳያቆራፍደው እንዳያበላሸው ይህንን ውጭ ሀገር ያሉ ኢትዮጵያውያን መቃወማቸው በእውነት ተገቢ ነው ብዬ ነው እኔ የማምነው።
ከወዲሁ እዚህ ወተርጌት ሆቴል ይካሄዳል ተብሎ ፕሮግራም የተያዘለት የኮሚሽኑ መድረክ ምናልባት ተቃውሞ ይገጥመዋል በሚል ስጋት ኤምባሲ ውስጥ እናደርገዋለን፣ በዋሽንግተን ዲሲ የኢትዮጵያ ኤምባሲ ውስጥ እናደርገዋለን፣ አዳራሽ አለ፣ እዛ ልናደርገው እንችላለን የሚልም plan B ሁለተኛ እቅድ እንዳላቸውም ይታወቃል። እንግዲህ እንደዚህ እየሸሹ ምክክር ማድረግ ምን አይነት ምክክር እንደሆነም ግራ የሚገባ ነገር ነው እና ምክክርን በተመለከተ አንተ ካልከው ጋር በብዙ መስማማ ነኝ። ያው ብዙ ጊዜ የምንለውም አለ፣ ጦርነት ምንድነው ናፋቂ ሆነን አይደለም። ጦርነት የሚያስገኘው ነገር ትርጉም ያለው ነገር አለ በሚል አይደለም። ሰዎች ወደ ጦርነት የሚገቡት ወደው አይደለም፣ አስገዳጅ ነገር ስላገኛቸው በሚል ምክንያት ያንን እናነሳለን እንጂ የጦርነት አድማቂና አድናቂ ሆነን አይደለም። ግን በጦርነትም ቢሆን መጨረሻው የሚፈታው በድርድር ነው። መጨረሻም መቋጫው በውይይት በምክክር ነው። ሀገርም የምትድነው ተመካክሮ ነው። ያ ግን የሆነ ሀቀኛ የሆነ ምንም ሸፍጥ የሌለበት ሁሉም እኩል ጠረጴዛ ላይ ቁጭ ብሎ ወንበር ይዞ አንዱ ጋባዥ አንዱ ደጋሽ ሆኖ ሳይሆን ሁሉም በኩል በያገባኛል ስሜት ስልጣን ይዞ አይደለም፣ ሁሉም ወርዶ ወደታች ወርዶ እኩል ወንበር ይዞ እንጂ አብይ ደጋሽ ጠሪ በሱ ድግስ ላይ ተገኝተ እሱ ባዘጋጀውና በቀረጸው ሜዳ ላይ ተጫወት የሚባል ነገር ይሄ ትርጉም የለውም። ይህንማ በፍጹም በፍጹም ለመፍቀድ የለብንም በሚል ነው የሆነው። ደግሞ እሱ ነው እንደሰማነው ሁለት ተልእኮ ነው ያላቸው። አንደኛው አብይ አህመድን በፕሬዝዳንታዊ የስልጣን መዋቅር ለሚቀጥሉት 10 እና 15 ዓመታት በስልጣን እንዲቆይ የሚያደርግ፣ ህገ መንግስቷም ትንሽ ተከፍታ ሌሎች ነገሮችም ማሻሻያዎች እንዲደረግ የሚያስችል ውሳኔ ላይ እንዲደረስና ያም በህዝብ ጥያቄ መሰረት ተብሎ ኮሚሽኑ ያንን እንዲያዘጋጅ፣ ሁለተኛ በአብይ አህመድ አማካኝነት የተቀረጹ የክልል መዋቅሮች ወይም አጠቃላይ አደረጃጀቶች አሉ። በዚህም በርካታ አካባቢዎች ወደ ኦሮሚያ ክልል እንዲገቡ ይደረጋል። ያንን ለማድረግ ደግሞ በህዝብ ጥያቄ ራሱ የኦሮሚያ ብልጽግና የሚያቀርባቸው ጥያቄዎች አሉ። ያንን ለማስፈጸም በኮሚሽኑ አማካኝነት ኮሚሽኑ ሁሉም ገለልተኛ ነው ብለው እንዲያስቡ፣ የኮሚሽኑን ውሳኔ ሁሉም ይቀበለዋል ብለው ስለሚገምቱም ከዛ አንጻርም ይህንን ለማድረግ የሚያስችል ተልእኮና ተግባር ተሰጥቶት የሚንቀሳቀስ ነው። ከዛ ውጪ ለኢትዮጵያ ችግር አንዳች አንዳች መፍትሄ ሊያመጣ የሚችል ኮሚሽንም አይደለም። ሲዋቀርም እንዲህ አይነት ስልጣን አልተሰጠውም። እንዲህ አይነት ምንም አይነትም አቅምም የለውም። አቅሙ የተገደበ ነው። ስለዚህ እንዲህ አይነት የአብይ አህመድ መጫወቻ የሆነን ኮሚሽን እዚህ መጥቶ እዛ ህዝብን አፍኖ እዛ እንዳይወያይ እስር ቤት ያስገባን ስርዓት ደግፎ እዚህ መጥቶ እናንተን ላወያይ ቢል ምንድን ነው ትርጉሙ? አንዳንድ ሰዎች እውነት ለመናገር በዚህ ተቃዋሚ ነን የሚሉም የአብይ አህመድ አገዛዝን እንነቅፋለንም የሚሉ እስቲ እንያቸው፣ እንደው ሄደን challenge እናርጋቸው የሚል የሆነ የቅንጦት አይነት አቋም የያዙም ሰዎች አሉ። እሺ ሄዳችሁ መድረክ ላይ ወጣችሁ፣ ከመስፍን አርአያ ጋር ተነጋገራችሁ፣ ከዛስ ምንም ነገር የለም። የራስን ምንድነው ድብርት መወጣጫ አይደለም ይሄ የፖለቲካ መድረክ። እንዲህ አይነቱ የምክክር መድረክ የአንተን ሱስ የምትወጣበት፣ የመናገር አመልህን የምታሳይበት አይደለም። በተቻለ አቅም ቁርጠኛ ሆነህ አቋምህን አሳይተህ ለህዝብ ድጋፍህንና ወገንተኝነትን የምታንጸባርቅበት እንጂ በተጠራህበት ድግስ ሁሉ እንደ ቀላዋጭ መሄድ ተገቢ ነው ብዬ አላምንም። ይህን የሚያደርጉ ሰዎች እውነት ለመናገር ውሳኔያቸውን መልሰው ቢያጤኑ ጥሩ ነው ባይ ነኝ። ገለታው።
አዎ፣ አሁን ኢትዮጵያ ውስጥ ምን ሆኗል? የምክክሩ ወራት አልፏል። አሁን ሌላ ምዕራፍ ውስጥ ነው። የፖለቲካ landscape ኡ ተቀየረ። መሳይ፣ እንደ አብይ አህመድ እንደመጣ የምክክር ዘመን ነበር። ልክ እንደመጣ ያን ጊዜ መዘርጋት የነበረበት የ constitutional revision፣ ህገ መንግስት ክለሳ እና ምክክር ጊዜ ነበር። ደጅ መጥተዋል። እነዚህ ልጆች ተቃዋሚ የተባሉ ተሰብስበዋል። አዲስ አበባ ናቸው። ስለዚህ በዚህ ጊዜ ጋዜጠኛው ሲቃወም የነበረው ሁሉ መጥቷል። ግንቦት ሰባት ጠቅልሎ ገብቷል። ሁሉም ኦነግ ምናምን። ያ የምክክር ወር ነው የሚባል የነበረው። ያ የምክክር ወር ጠነዛ። መድረኩ እንትን አልተባለ። አብይ መቆረስ አልፈለገም። ይሄ መቆረስ ያልነው ቅድም ይሄ መካፈል ማለት ነው። መደመር ብቻ ነው የሚወደውና ልጁ ያንን አልፈለገውም። በቃ ቶ ስለዚህ ገፋው እና ምን ሆነ? በመሃል የምክክር ወራት አልፎ እነዚህ ለምክክር መቀመጥ የነበረባቸው እነ ፋኖ፣ እነ በኦሮሚያ አካባቢ ያሉ በየሙሉ ግጭት ውስጥ ገቡ፣ ትጥቅ ውስጥ ገቡ። አሁን ትጥቅ ውስጥ ገቡና ትግል ላይ ነው ያሉት። ትግል ላይ ያለን ሰው ከመንግስት ጋር ተመካከር አንለውም። አሁን table ላይ ቁጭ በልና በፌዴራል ስርዓቱ ላይ ምንድነው ያለህ ምናምን ልንለው አንችልም። በመሃል አንድ የተቆረጠ ነገር አለ። ያ በመሃል ላይ ያለ እንትን ውል ያስፈልጋል። በቃ ስምምነት፣ እንደ ፕሪቶሪያ አይነት ስምምነት ማለት ነው። ከፋኖ ጋራ DDR በ DDR ሊሆን ይችላል። በተለያየ መንገድ የፖለቲካ document አስፈለገ። አሁን ያ document ተይዞ ድርድር ተደርጎ በመሃል ዋስትና የሚሰጥ አካል ተፈጥሮ ከዛ በኋላ ምክክር እናድርግ፣ ችግሮቻችንን በምክክር እንፍታ። ምንድነው ከትግራይ ጋር ጦርነት ያስገባው ምንድነው? በምክክር እንየው። የፌዴራል ስርዓቱ ምን ይመስላል? ምክክር እንየው ነው። እና በመሃል ይሄ ጉዳይ ስላለ ስምምነት፣ ድርድር የሚፈታው ነገር ስላለ ያንን ዘሎ ነው ምክክር ኮሚሽኑ አሁን እየደወሉ እነ ፕሮፌሰር መስፍን ፋኖን አነጋግሬዋለሁ ምናምን እቀመጣለሁ ብሎኛል እያሉ ያታልላሉ ህዝቡ። እና ይሄ ጉዳይ ሊሰራ አይችልም። ለዚህ ነው ምክክርን የምንቃወመው። ደረጃውን የጠበቀ ድርድር መጀመሪያ ያስፈልጋል። ያንን ምዕራፍ አበላሽቷል አብይ አህመድ። ያ ከድርድር በኋላ ወደ ምክክር እንመጣለን የሚል ነው እና ለዚህ ነው የምንቃወመው፣ step ኦችን ሁሉ እያበላሸ ስለመጣ።
ገለታው፣ እንግዲህ በዚሁ ነው የዛሬውን የምናበቃው። እንግዲህ ተመልካቾቻችንን እንሰናበታለን። አንተም በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ። መልካም ቀን መሳይ።
ተመልካቾቻችን፣ እንግዲህ በተለያዩ ርዕሰ ጉዳዮች ላይ ወደ እናንተ ያደረስነው የአንከር የመረጃ መርሃ ግብራችን በዚሁ ተጠናቋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።